ኖራችሁ ኖራችሁ ሙትት ስትሉ የሚቀር ነገር አይደለም። እዚች ዱንያ ላይ የምንኖረው ቢያንስ 40 ዓመት፣ 50 ዓመት፣ 60 ዓመት ከዛ በፊትም እየተቀጨ ነው። አሁን ላይ እንደምትሉት ሚዲያው ላይ እንደምታዩት ሰው በትናንሽነቱ ህፃን ሆኖ እየሞተ እያያችሁት ነው። በቃ በምንም ሞት ፈጃ አለ። የአላህ መልእክተኛ እንዳሉት ወደ መጨረሻው ዘመን ሞት ፈጃ አለ፣ ወይም ደግሞ ይሄ ድንገታዊ ሞት ወይም ድንገተኛ ሞት የሚባለው ነገር በጣም ይበዛም ብለዋል። አሁን ላይ እያየነው ነው። ድንገት በጣም ሰው በቃ ሳናስበው እነ ፉላን ከጎናችን ነበሩ ሞተች እኮ፣ ከዛ በኋላ ምንም ሳናስበው ይረሳል። ገብቷችኋል? እኛም ነገ እንደዛ ነው የምንባለው። Still አሁን እኔ ከሳምንት በኋላ ወይም ከዛሬ በኋላ ራሱ ዛህራ ሞተች ልትባሉ ትችላላችሁ። ከዛ ከሳምንት በኋላ ሳምንት አልቅሳችሁ ምናልባት ትዝ ካልኳችሁ ማለት ነው። ሳምንት ታለቅሱና ከዛ ትረሱኛላችሁ። ልክ በቃ እንደዛ ነው። ሁሉም ሰው እንደዛ ነው። እንረሳለን። ከዛ በኋላ ህይወት ይቀጥላል። ነገር ግን እናንተ ሁለተኛው ሞት ትጀምራላችሁ፣ የቀብር ህይወት የሚባለውን ማለት ነው። ከዛ መጀመሪያ ገና ገና እንትን ስትሉ ወደ አላህ ሱብሓነሁ ወተዓላ ሄዳችሁ ምናምን ምናምን ቀብር ላይ ስትገቡ የምትጠየቁት ጥያቄ አለ። መን ረቡክ፣ ጌታ ማን ነው ትባላላችሁ። ምድር ላይ ያን ጌታ በትክክል አምልካችሁ ከሆነ፣ አላህ ሱብሓነሁ ወተዓላን ተገዝታችሁ ከሆነ፣ አላህ ሱብሓነሁ ወተዓላን በትክክል አምልካችሁ ከሆነ ይህን መልስ መመለስ ትችላላችሁ። መን ረቡክ ስትሉ ረቢ አላህ፣ ጌታ አላህ ነው ብላችሁ መመለስ ትችላላችሁ። ወማ ዲኑክ፣ ሃይማኖት ምንድን ነው ስትባሉ ዲን ኢስላም፣ ኢስላም ነው ሃይማኖቴ ትላላችሁ። ያ ወደ እናንተ ወማ ነብዩክ ስትባሉ፣ ነብያችሁ ወደ እናንተ የተላከው ማን ነው ስትባሉ ፉላን ብላችሁ በጊዜው የተላከውን ነቢይ እንድትገልጹ አላህ ሱብሓነሁ ወተዓላ ይናገራል። በቃ በዚህ መልኩ ነው የቀብር ህይወት ይጀምራል። ከዛ በትክክል ከመለሳችሁ ከጀነት የሆነ ድሎት ይመጣላችኋል። በትክክል ካልመለሳችሁ ደግሞ ምንድን ነው መን ረቡክ ስትባሉ ሀ ሀ ላ እድሪ ነው የምትሉ። በቃ ትጮኻላችሁ፣ ታጉራሩና ከዛ አላቅም፣ የመጨረሻ መልሳችሁ ይሄ ነው፣ አላቅም። ከዛ በኋላ ከዘብት ትባላችሁ፣ ውሸታም ዋሸህ ትባላላችሁ። ምክንያቱም ሪሳላው መጥቶላችኋል፣ መልእክቱ ደርሷችኋል። አላውቅም ካላችሁ ቀጥታ ከትልቅ መዶሻ ትመታላችሁ። ሰውነታችሁና ሰውነታችሁ ይጠባበቃል። ጎና አጥንታችሁና ጎና አጥንታችሁ እንዳለ ይጠባበቃል። ከሰውና ከጅን ውጭ ያለው በአጠቃላይ ይሰማዋል። ማንም አይሰማውም። ከዛ ውጭ ያለው ከሰውና ከጅን ውጭ ሰውና ጅን አይሰማም። ከዛ ውጭ ያለው ፍጡር ይሰማል። በጣም ትልቅ ጩኸት ትጮኻላችሁ። ከዛ በኋላ ከጀሃነም የሆነ ነገር ይመጣላችኋል። እዛ ላይ እየተሰቃያችሁ ያ ረቢ ቅያማን አታቁማት እያላችሁ ትኖራላችሁ። የቅያማን አታቁማት ለምንድን ነው የምንለው ከተባለ ቅያማ ከዚያ ከሞት በኋላ ላለው ህይወት ከዛ የበለጠ ጀሃነም እንደሚጠብቀን ስለምናውቅ ነው ቅያማን አታቁማት የምንለው። እነዚህኞቹ ደግሞ ያ ረቢ ቅያማን አቁማት ይላሉ አማኞቹ። ለምን ከተባለ ቀብር ይሰፋላቸዋል። ከዛ በኋላ በድሎት ይኖራሉ። ከጀነት የሆነ ነገር ይመጣላቸዋል። በድሎት ይኖራሉ። ያ ረቢ ቅያማን አቁማት ይላሉ። ምክንያቱም ከሞት በኋላ ህይወት ጀነት እንደሆነ ያውቃሉ። የጀነትን ድሎት ያውቃሉ። ያሳያቸዋል አላህ ሱብሓነሁ ወተዓላ። ገብታችኋል? ስለዚህ ይቺ 40 ዓመት 50 ዓመት ማለት ነው ቀብር ውስጥ የምንኖራትን ያክል እንኳን አትረዝምም። ቀብር ውስጥ ቢያንስ አሁን እንግዲህ ከአዳም ጀምሮ እስካሁን ያሉትን ሰዎች ስንመለከታቸው ስንት ዓመታቸው ነው ከሞቱ? በጣም ብዙ ብዙ ሺህ ዓመታቶች። ገብታችኋል? አሁን still እንኳን አይደለም አያቶቻችንን እዩ። አያቶቻችንና ከኛ እድሜ አያቶቻችን እንግዲህ ሙተዋል አይደል? አያቶቻችን፣ ቅድመ አያቶቻችን፣ እነዚህ አካላቶች ሙተዋል። እነሱ አሁን ካለፉ ስንት ዓመታቸው ነው? ቀብር ውስጥ ከኛ የበለጠ እድሜን አሳልፈዋል ማለት ነው። አሁን ከሚሞቱት ሰዎች በላይ እድሜ አሳልፈዋል አያቶቻችን፣ አሁን ቅርብ ጊዜ የነበሩት ማለት ነው። ገብታችኋል? እና ቀብር ውስጥ የምናሳልፈው በጣም ረጅም ነው ከዱንያው ማለት ነው። እና ቀብር ውስጥ እንኳን ስንኖር የማናሳልፋትን ጊዜ እዚች ምድር ላይ ተቀምጠን እንዴት ነው ዘላለም ህይወታችንን የሚያመሰቃቀለን ነገር የምንሰራው? መጥፎ ነገር የምናስበው፣ ልባችን የጠቆረው ለምንድን ነው? የምንሳደበው፣ ወደ መጥፎ የምንመራው ለምንድን ነው? ሰዎችን የምናንጓጥጠው፣ ሰዎችን ዝቅ የምናደርገው ለምንድን ነው? ሰዎችን የማናከብረው ለምንድን ነው? አላህን በትክክል የማንገዛው ለምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ባዘዙን መንገድ የማንሄደው ለምንድን ነው? ቁርአን የማንቀራው ለምንድን ነው? ራሳችንን ማሳደግ የማንችለው ለምንድን ነው? በቃ ለምን በቃ በጣም ትንሽ እኮ ናት። ቢያንስ እንኳን ከቂያማ ቀን አኳያ ደግሞ ስናስበው አይናችን እርግብ አድርገን ክፍት ስናደርግ ያለችውን ያክል እንኳን እዚች ምድር ላይ አንኖርም። አይናችን እርግብ አድርገን ክፍት ስናደርገው ማለት ነው የእርግብ ግቢታችንን ያክል እንኳን እዚች ምድር ላይ አንኖርም። እና እስኪ ለእርግብ ግቢታችሁ ብላችሁ አሁን እርግብ አድርጋችሁ ግልጥ ስታደርጉት ባለችው ሰዓት ያለችዋን ጊዜያችሁን እዚች ምድር ላይ ትኖራላችሁ እንበል። ለዚች ብላችሁ እናንተ ዘላለማዊ ህይወታችሁን ታበላሻላችሁ።
እዚህ አንድ ሰው እኮ እሳት እዚች ምድር ውሃ እንኳን የፈላ ውሃ እንኳን ሲበላን እንዴት ነው ያለንን በቃ ችግራችንን ሁላ እርስት አድርገን እዛ ቁስላችን ላይ ነው የምናተኩረው። ወላሂ በጣም ደካሞች እኮ ነን። በቃ ተንሰለሰልኩ ተንገበገብኩ ነው የምንለው። እያንዳንዱ ነገራቶች ቸገረኝ፣ ጨነቀኝ፣ ጠበበኝ፣ እንደዚህ አለኝ እያልን አሁን የምናማርርበትን ነገር እንረሳውና እዛ ቁስላችን ላይ ብቻ እናተኩራለን። ከዛ በኋላ እሺ ይቺ በጣም ትንሿ እሳት ናት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ደግሞ ስለ አኼራው እሳት ሲያወሩ 70 እጥፍ ይበልጣል ብለዋል። 70 እጥፍ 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 ነው ማለት ነው። 70 እጥፍ የሆነን እንትን ስትቃጠሉ መኖር ትፈልጋላችሁ? አንፈልግም። ማንም አይፈልግም እኮ። ግን ደግሞ አሁን ላይ እየተቆጠብን አይደለም። ከመጥፎ ነገር መራቅ አለብን፣ ከዝሙት። አሁን ላይ በጣም ብዙ የሚፈትኑ ነገራቶች አሉ። ሸይጣን አለ፣ ነፍስያችን ነፍስ ለአማረት ብሶ ነፍስያ ራሱ ትፈትናለች አይደል? እንደዚህ አድርግ እንደዚህ አድርግ ትላቸዋለች። ያንን ነገር ማሸነፍ አለባቸው። እዛ ላይ ሚዲያው አለ፣ እንቶፈንቶ አለ ምናምን። ያንን ነገር መመዘን ያለባቸው በምንድን ነው? ቁርአንና ሐዲስ። ቁርአንና ሐዲስ ምንድን ነው ያስተማር? ያንን ደግሞ ለማድረግ ማወቅ አላህን የሚፈሩት ለዛ ነው። አምላካችን አላህ ሱብሓነሁ ወተዓላ ከእርሱ ባሮች በጣም እርሱን የሚፈሩት እነማን ናቸው? አዋቂዎቹ ናቸው። እርሱን በደንብ ያወቁት ይፈሩታል፣ በቃ ይንቀጠቀጡለታል። ለምን? ስለሚያውቁት። እና እውቀት ላይ በርቱ፣ ተማሩ፣ ቁርአንና ሐዲስን አወቁት። ከሰዎች በተለይ ክርስቲያን ወገኖች ከዛ ውጭ ያላቸው ቁርአንና ሐዲስን ማለት ነው ከከሃዲያኖች አትስሙ። ቁርአንና ሐዲስን ራሱን አንብቡት፣ ወይም ደግሞ ጠይቁ ከሙስሊሞች አንብቡትና እውነት እነሱ እንደሚሉት ነው ወይ ብላችሁ ጠይቁ። ምክንያቱም ዓለም ወደ መጥፎ ነገር ነው እንጂ ወደ ጥሩ ነገር አይመራችሁም። በጣም በብዛት ያለው ሰው ማለት ነው እነሱን እንድትከተሉ፣ ሁሉም ሰው እነሱን እንድትከተሉ ነው የሚፈልገው። እውነታው ምንድን ነው የሚለውን ነገር ደግሞ እናንተ ጭንቅላት ተሰጥቷችኋል፣ ማመዛዘን ትችላላችሁ። ግልጽ አምላካችን አላህ ሱብሓነሁ ወተዓላ የሰው ልጅ ሁለት መንገዶችን አሳየናቸው ይላል። ሁለት መንገዶች አሉ። አንድ ፊናር አለ፣ አንድ ወደ ጀነት የሚወስድ መንገድ አለ። ሁለት መንገዶች አሉ። ሰው የመረጠውን መያዝ ይችላል። ግልጽ ከፈለጋችሁ ጥሩን መምረጥ ትችላሉ፣ ከፈለጋችሁ መጥፎውን። ስለዚህ ራሳችሁ መንገዳችሁን መፈለግ አለባችሁ። ነፃ ምርጫ የተሰጣቸው ለምንድን ነው? አላህ ሱብሓነሁ ወተዓላ የሚጠይቀው አንድ ሰው ለአቅመ ሔዋን ከደረሰ በኋላ ራሱን ነው። እነ ፉላን በሰሩት እናንተ አትጠየቁ። ስለዚህ እወቁበት፣ የተፈጠራችሁበትን ዓላማ እወቁ። እዚህ ምድር ላይ የተወሰነች ሰዓት ነው የምንኖረው። እንዳልኳችሁ ቅድም ከአኸራው አንጻር ስንመለገብ የአይናችን እርግብግቢትን ያክል እንኳን አይሆንም። ስለዚህ በምንችለው አቅም ወደ አላህ ሱብሓነሁ ወተዓላ ተመልሰን አላህ ሱብሓነሁ ወተዓላ ባዘዘን መንገድ ልንጓዝ ይገባል። አላህ ያሕፍዝኩም። አላህ ሁላችንንም ቅኑ መንገድ ይምራን፣ ያስተካክለን፣ ልባችንን ንጹህ ያደርግልን፣ ከክፋት ያውጣን፣ ወደ መልካም የምንመራ ከመጥፎ ነገር የምንከለክል ምርጥ ኡማ ያደርገን። እኛ ከሌሎች ኡመቶች ምርጥ የሚያደርገን ምንድን ነው ከተባለ ተአምሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር፣ በመልካም ነገር ታዛላችሁ፣ ከመጥፎ ነገር ትከለክላላችሁ። እኛ ከሌሎች ኡመቶች ምርጥ የሆነው በዚህ ምክንያት ነው። ግልጽ ነው። ምክንያቱም ቀደምት እስራኤላውያኖች መልካም ሰዎች መጥፎ ሲሰሩ እያዩ ዝም ይለው ነበረ። ገብቷችኋል? ጥሩ ነገር ሲያዩ ደግሞ አያበረታቱም ነበረ። ስለዚህ በዚህ ምክንያት አላህ ሱብሓነሁ ወተዓላ ያኔ ምርጥ አላላቸውም። እኛ ግን ምርጥ የተባልንበት ምክንያት በዚህ ነው። እና መጥፎ ነገር ሲታዩ ይህ ነገር ልክ አይደለም፣ ይህ ነገር አስተካክሉ እያላችሁ መጥፎ ነገር ከልክሉ። ጥሩ ነገር ስታዩ ደግሞ ወደ መልካም ምዘዙ። አላህ ሱብሓነሁ ወተዓላ መልካም ሁሉ ይወፍቃችሁ። በጣም ነው የማመሰግነው ስለሰማችሁኝ። አላህ ይሕፍዝኩም። ባቢሎንንም ኦፓልንም ሁላችሁም እዚህ ያላችሁትም ሁላችሁም አላህ ሱብሓነሁ ወተዓላ ቅኑን መንገድ ይምራችሁ። ማሂ፣ ቴድሮስ፣ የባቢሎን ማን ነው የኦፓል ሐዋርያም አላህ ይምራችሁ። እኛንም አላህ ያጽናን። አመሰግናለሁ።
ዛህራዬ ስካር ውስጥ ገብታለች። ለምን እንደሆነ አላውቅም። ኦፓል የቱ ጋር እንዳለች፣ የኦፓል ሐዋርያ ከየት ነው እያነበበች ያለች? እኔ እናመሰግናለን ቅድስት ዛህራ እናመሰግናለን። ቴድሮስ ጥያቄ ነበረ።
ሰላም እንደምን አደራችሁ?
ሰላም ብያለው። አላህ የሚለው በአማርኛ ትርጉሙ ምንድን ነው ብለሃል።
ትርጉም አይደለም ያልኩት፣ አላህ የሚለው የአረበኛ ቋንቋ ቃል ነው እና ወደ አማርኛ ቋንቋ ቃል ግን አልተገለበጠም። በስነ ጽሁፍም እኔ ስላነበብኩት ስላየሁት በአማርኛ ምን እንደሚል ምንም ነገር አልገባኝም እስካሁን ድረስ። አንዴ ቆይ ላሳየህ።
ምንድን ነው የምታሳየኝ? ቶ አታሳየኝ፣ ግድ የለ።
No, እንድንግባባ ማለት ነው።
ኧረ አያስፈልግም። ፊትህን ነው። እሺ አተልቁት። እኔ ማተለቅ አልችልም።
እዚህ ጋር አይተሃል?
አተልቁት።
እዚህ ጋር አይተሃል?
ቆይ እሺ።
እዚህ ጋር የአረብኛ ቃል ነው። አይተው እዚህ ጋር ደግሞ የእንግሊዘኛ ቃል ነው።
እሺ።
Okay፣ የእንግሊዘኛ ፊደል ተጠቅሟል፣ ግን የአረብኛ ቃል ነው ያለው። እዚህ ጋርም አላህ ነው የሚለው፣ እዚህ ጋር ደግሞ አላህ ነው የሚለው። እዚህ ጋር ደግሞ የአማርኛ ቃል አለ። ቆይ ላሳይህ። እዚህ ጋር ደግሞ አይተህ ከኋላ በስም በአላህ ስም ነው የሚለው። እዚህ ጋር ቢስሚላህ ይላል። እዚህ ጋር ደግሞ "In the name of Allah" ነው የሚለው።
አላህ እሺ።
አሁን አላህ የሚለውን ቃል አልተገለበጠም ወደ አማርኛም ወደ እንግሊዘኛም።
እሺ።
አሁን
ጨረስክ?
Yeah።
ና ያህዌ የሚለውን ቃል በአማርኛ ምን ተብለዋል?
እግዚአብሔር ብለው አስቀምጠውታል።
ትርጉሙ እግዚአብሔር ነው ያህዌ?
አማርኛ ቃል ከሆነ የእግዚአብሔር እግዚአብሔር ቃል ነው ያለው።
አይደለም፣ አይደለም። ያህዌ የሚለውን ቃል በአማርኛ ምን ተብለዋል?
ምን ተብሏል በአማርኛ?
እኔ እንጃ፣ አንተ ንገረኝ። ምን ተብለዋል?
አንተ ንገረኝ እስኪ።
አንተ ንገረኝ። አንተ ነህ እኮ የምትከተለው እንዴ።
ምን?
ምንድን ነው ሃይማኖት አንተ?
No፣ እኔ ምንም ሃይማኖት አልከተልም ከይቅርታ ጋር።
አትከተልም?
No።
እሺ፣ ጥሩ ነው፣ መልካም ነው። ይሄ ደግሞ የተሻለ ነው። እንደዛ ከሆነ በክርስትና ዙሪያ ያለው የአምላክ ስም እንዴት ታየዋለህ? ለምሳሌ
በክርስትና ዙሪያ ያለው የአምላክ ስም አንድ ከኤሎሂም የተወሰደ አለ፣ አንድ ደግሞ ከያህዌ የተወሰደ አለ። የክርስትና አንድ ከኤሎሂም የተወሰደ አለ።
ምንድን ነው? አሁን ለምሳሌ ከኤሎሂም የተወሰደ ምንድን ነው?
አማልክት።
አማልክት። እሺ።
ገብቶ ካላ እግዚአብሔር አይደለም እዛ ጋ ያለው አማልክት ነው።
እሺ።
ገብቶሃል?
ኤሎሆም ኤሎሄም።
ክርስትና ኤሎሄም።
እሺ።
ገብቶካል? ወደ አንድ አምላክ ብቻ፣ ወደ አንድ እግዚአብሔር ብቻ አይገልጽም እሱ።
ስንት ነው የሚገልጽ?
ወደ ብዙ አማልክት ይወስዳል። በእንግሊዝኛ ላይ S ሲገባ እንግሊዝኛ ላይ
እሱ አሁን ለምሳሌ ኤሎሄም የሚለውን የመጽሐፍ ቅዱስ ቃል የተጠቀመው የቱ ጋር ነው?
ኤሎሂም ብሉይ ኪዳን ነው።
አይደለም፣ እሱ አይደለም ጠይቅህ። ኤሎሂም አይደለም የምትለው አንተ?
ኤሎሂም yeah።
ልዩነት አለው እኮ። ኤሎሄ እና ኤሎሂም ልዩነት አለው።
ኤሎሄ።
እኮ ኤሎሄ የሚለውን ቃል የብዙሃነት እንትን የሚያሳይ ነው።
ኤሎሄ የሚለው
ኤሎሄ የሚለው፣ ኤሎሄ ኤሎሄ የሚለው ለምሳሌ አሁን የኢየሱስ ክርስቶስ ንግግር የእግዚአብሔር ስም ሆኖ ግን የብዝሃነትን የሚገልጽ ቃል ነው። ብዝሃነትን የሚገልጽ ቃል ነው።
ወደ ሌላ ቋንቋ ሲተረጎም yeah።
አሁን እሱ ተወውና ስሙ ሲተረጎም ግን አሁን ለምሳሌ ኢየሱስ ክርስቶስ ሲጠቀመው የነበረ እንትን አለ። ሌሎች መጽሐፍ ቅዱስ በአማርኛ ከመጻፉ በፊት የነበረ የእግዚአብሔር ቃል አለ። ስም ለምሳሌ
ኢየሱስ ክርስቶስ አሁን የእግዚአብሔር ቃል ይጠቀማል ነው የምትለው አንተ?
እ?
ኢየሱስ ክርስቶስ ማለት እንደ ክርስቲያን እንደሚጠቀሙት አሁን
ማለት
ክርስቲያን እንደሚጠቀሙት አሁን ኢየሱስ ክርስቶስ ራሱ እግዚአብሔር ነው ነው የሚሉት፣ ፈጣሪ ነው ይላሉ።
ማን ነው እሱ?
ክርስቲያኖች።
አይ፣ ኢየሱስ ክርስቶስ እግዚአብሔር ጋር ሲነጋገርበት የነበረ፣ እግዚአብሔር ሲጠራበት የነበረ ኤሎሄ ኤሎሄ ሲል አልነበር እንዴ? ኤሎሄ ኤሎሄ ለማ ሰበቅታኒ አላለም?
Okay፣ ኤሎሄ እሺ።
እኮ እንደዛ ብሎ ሲል እኮ ነው የምልህ። አሁን ስንተውና በክርስትና ዙሪያ ያለውን የአምላክ ስም አዳምጠኝ።
No፣ ኤሎሄ በእግዚአብሔር ተተርጉሟል መሰለኝ። ቆይ ልየው፣ መጽሐፍ ቅዱስ ላይ እዚህ ያለኝ የክርስቲያን መጽሐፍ።
አልተተረጎመማ፣ አይገልጽም እኮ። የማታውቀው ከሆነ አይገልጽም።
ኤሎሄ እግዚአብሔርን ስለምንድን ነው የተጠቀመው?
አይገልጽም፣ አይገናኝም።
የአማርኛ ቋንቋ ለእግዚአብሔር
እግዚአብሔር ኢትዮጵያ ዝም ብሎ ነው የሚጠቀመው፣ ዝም ብሎ ነው የሚጠቀመው ኢትዮጵያዊ እንጂ እግዚአብሔር ማለት ምን ማለት ነው?
እና የአማርኛ ቋንቋ እኮ እግዚአብሔር እኮ ተመላኪ ነው።
አማርኛ አይደለም ራሱ፣ ተመላኪም አይደለም፣ ተመላኪ ማለት አይደለም ማለት አይደለም።
No፣ ቆይ ቆይ ቆይ፣ አንዴ እንግባባ። የአማርኛ ቋንቋ እምነት ከመምጣቱ በፊት ራሱ ይሄ ቋንቋ ይሄ ቃል ነበረን፣ አማርኛ ላይ ነበር።
አማርኛ አይደለም እኮ፣ አማርኛ አይደለም፣ ግዕዝ ነው ቃሉ።
አይደል?
እግዚአብሔር የሚለው ግዕዝ ነው።
አዎ ግዕዝ ነው። ትርጉሙ ምንድን ነው?
ንገረኝ እኮ፣ እኔ እኮ አማርኛ ተናጋሪ አይደለም፣ እኔ ትግርኛ ተናጋሪ
እኮ ትግርኛ ተናጋሪ ከሆንክ ደግሞ ለአንተ ነው የበለጠ የሚሆነው። ታዲያ አክሱም ውስጥ እኮ ነው የሚታወቀው ይሄ፣ በኢዛና እና በሳይዛና እኮ ነው የሚታወቀው በበለጠ።
ግን ወደኛ ወደ ትግርኛ ቋንቋ ሲቀመጥ እግዚአብሔር ማለት እግዚአብሔር ነው በትግርኛ ራሱ። ሌላ
እግዚአብሔር እግዚአብሔር አይደለማ፣ አይደለም። ለምን አይደለም እንዴ?
በትግርኛ እግዚአብሔር ነው። እንዴ? በትግርኛ
እሰማለሁ እኮ እኔ፣ ኧረ እሰማለሁ። የፈለግከውን ቋንቋ እኮ እሰማለሁ። አሁን ትግርኛ የምትለው አንተ
አምጣልኝ በትግርኛ አምጣልኝ የእግዚአብሔርን ቃል በትግርኛ ቋንቋ እስኪ አምጣልኝ አንተ፣ ወይ በአማርኛ ቋንቋ።
አሁን ለምሳሌ በቀላሉ ልንገርህ፣ እኔ እሰማለሁ፣ በደንብ ነው የምሰማው ትግርኛ። በነገርህ ላይ እንዳትሸወድ።
No, ችግር የለውም። ግን አምጣልኝ ነው።
አሁን ለምሳሌ ግዕዙ እነግርሃለሁ እኮ እነግርሃለሁ፣ ግድ የለም።
አሁን እኔ አንድ ቃል ያገኘሁትን በጽሁፍ አመጣሁልህ አይደል? አምጣልኝ፣ እንደዚህ ማለት እንደዚህ ነው ብለህ።
አሁን እግዚአብሔር ማለት በትግርኛ ነው የፈለገው? በአማርኛ ልንገርህ ወይ በትግርኛ?
በአማርኛ እስኪ ንገረኝ።
በአማርኛ የአገር ገዢ ማለት ነው።
የአገር ገዢ።
አዎ፣ የሀገር ገዢ። አዎ፣ የሀገር ገዢ። እግዚአብሔር ማለት የሀገር ገዢ ማለት ነው። አሁን በትግርኛ እስከ ገልብጠው፣ እሱ በትግርኛ ገልብጠው፣ የሀገር ገዢ።
ዓዲ ገዛኢ።
Thank you። እና በምን አገናኘው አንተ ታዲያ?
Okay፣ ዓዲ ገዛኢ ከሆነ እግዚአብሔር የሚባል የለም ማለት ነው በትግርኛ ወይ በአማርኛ ቋንቋ።
እየነገርኩህ እኮ ነው። አክሱም ውስጥ ኢዛናና ሳይዛና ክርስትና ከመቀበላቸው በፊት ምን ሲያመልኩ ነበረ?
ጣዖት ሲያመልኩ ነበረ መሰለኝ።
Thank you። ጣዖት ያመልኩ ነበረና ያ ሲመለክ የነበረ ጣዖት አሁን ሲያስተካክሉ ምንድን ነው ያሉት? በህገ ልቦና ሲተዳደሩ ስለነበረ አይ የፀሐይን ነው ሲያመልኩ የነበሩት፣ ጨረቃን ያመልኩ ነበረ ይባላል።
ያ የራሳቸው እምነት ነበራቸው።
ገብቷል?
ይሄ እምነት
እንደዛ ይባላል። አይ ውሸት ነው፣ ጣዖት ነው። ትክክለኛ ታሪኩ ጠለቅ ብለህ ካየው ጣዖት ነው ሲያመልኩ የነበረው።
አንዴ አንዴ አንዴ፣ የሚያመልኩት አምልኮ ነበራቸው። ይሄ ማለት ክርስትና እምነት ከኦሪት ጀምረ ከመምጣቱ በፊት ማለት ነው።
ክርስትና ከመግባቱ በፊት እነሱ ኢዛናና ሳይዛና ወንድማማቾች ከመቀበላቸው በፊት።
አይሁዳዊ እምነት ሳይገባ፣ ኦሪታዊ እምነት ከመግባቱ በፊት።
ኢዛናና ኢዛናና ሳይዛና እኮ ነው የምልህ እኔ።
እና ይሄ በግዕዝ የመጣ ኦሪታዊ እምነት ከመግባቱ በፊት ወደኛ ማለት
ክርስትና ሲቀበሉ እነሱ ክርስትና ከመቀበላቸው በፊት ነው የምልህ።
ምን አይነት እምነት ይዘው ነበሩ? የራሳቸው እምነት ነበራቸው።
ጣዖት ጣዖት ያመልኩ ነበር።
Okay፣ ሌላስ?
ሌላ ምን? ሌላ ምን?
Okay፣ ጣዖቱን ምን ይሰይሙት ነበር?
እግዚአብሔር ይሉት ነበር አልኩህ እኮ።
ጣዖቱን እግዚአብሔር ይሉታል።
አዎ።
አገር ገዢ
እግዚአብሔር እንደዛ ነው የሚሉት። እግዚአብሔር ይባል ነበረ።
ህይወት ገዢ ወይ ሰው ገዢ ሳይሆን አገር ገዢ።
እንደዛ እንደዛ ይሉት ነበረ።
አገር ገዢ።
እንደዛ ይሉት ነበረ። የራሳቸው የሆነ ክፍለ ግዛት ስለነበራቸው እነሱ የሚያመልኩትን እኮ አዳምጥ።
እሺ፣ የራሳቸው ቆይ አንዴ፣ አንዴ፣ ቆይ።
አዳምጥ።
Okay።
እሺ፣ ያ ሲያመልኩት የነበረ አምላክ እግዚአብሔር ይሉት ነበረ። ክርስትና ወደ ኢትዮጵያ ሲገባ ደግሞ ምን አደረጉት? እንዳለ ስም ሳይቀየር ያ የሚያመልኩት ክርስትና ተቀብለው በክርስትና የክርስትና ሃይማኖት ሲገባ እግዚአብሔር የሚለውን እንዳለ እንትን ተደረገ። ገብቷል? አሁን አንተ የግሪኩ ቀይረው ነው ኤሎሄ የሚለውን ያህዌ የሚለውን ቀይረው አይደለም፣ ተተርጉሞ አይደለም፣ አልተቀበሉትም። ራሱ ቃሉ አልተቀበሉትም።
አልተቀየረም። ይሄ እኮ እንዳለ ነው። ግን እስካሁን ድረስ አማርኛ ቃል ቋንቋ አይደለም።
አልተቀበሉትም ነው የምልህ።
እስካሁን ድረስ እግዚአብሔር የሚለው ቃል የግዕዝ ከሆነ ወይም ደግሞ የነዚህ የግሪካውያን ቋንቋ ቃል ነው።
እና ግዕዝ ነው፣ የግሪካውያን አይደለም፣ ግዕዝ ነው።
ግዕዝ ከሆነ የእስራኤላውያን ወይም
እግዚ ማለት እኮ ጌታ ማለት ነው፣ ገዢ ማለት ነው።
Okay፣ የ Hebrew ቋንቋ ማለት ነው።
ምኑ?
ይሄ እግዚአብሔር የሚለው የምንኛው ቋንቋ ቃል ነው?
አይ ልትወስደው ነው አሁን። ፈላሻ ነህ አይደል አንተ? ልትወስደው ነው፣ የኛ ነው ልትል ነው።
እኔ ፈላሻ
ግዕዝ ነው አልከው እኮ፣ ግዕዝ ነው። ግዕዝ ነው ስልህ Hebrew ነው ትለኛለህ እንዴ? ግዕዝ ነው እኮ።
ግዕዛውያኖች ከየት ነው የመጡት?
እ?
ግዕዛውያን ከየት መጥተው ነው ያስተማሩን ይሄንን ግዕዝ የሚለውን ቃል?
ከአረብ ምድር ነው የመጡት።
የትኛው ግዛት ተገዝተን ነበር?
ከአረብ ምድር ነው።
አረቦች ገዝተውን እያለ ማለት ነው።
እኮ ከአረብ ምድር ነው የመጡት። አሁን እነዚህ ግዕዛውያን ሳባውያን የሚባል ታሪክ ያላቸው ከአረብ ምድር የመጡ ናቸው።
በአረብኛ ግዛት በነበርንበት ጊዜ ማለት ነው ይሄ እምነት የመጣው።
በአረብኛ ግዛት ነበርክ እንዴ?
ይሄ እምነት ከመጣ ዝም ብሎ አይመጣም ያለ ግዛት።
እኮ ምኑ?
ማንኛውም ይሁን እምነት።
እኔ እኮ ስለ እምነት እኮ አይደለም የማወራው። እኔ ስለ ቋንቋና ስለ ህዝብ አይደለም የምታወራው አንተ። ስለ ህዝብ የምታወራው ከሆነ ግዕዛውያን የሚባሉ ህዝቦች ከየት የመጡ ናቸው አልክ። ከኢራቅና ከየመን የመጡ ናቸው።
መሰረታቸው ወደዛ ነው የሚመለሰው።
እሺ፣ እነዚህ ይሄንን የኢራቅ
ግዕዝ ራሱ ልንገርህ፣ ግዕዝ ራሱ ስማ ስማ፣ ግዕዝ ራሱ ግዕዝ የሚባለው ቋንቋ ራሱ አከራካሪ ነው። የአረቦች ይባላል ራሱ።
ቆንጆ ነው። Okay፣ ለማወቅ ነው እኮ፣ ለማወቅም ቆንጆ ነው። ገብተዋል።
አይ እኔ እውቀት አለኝ ብዬ ከነገርኩ በጣም እኔ ለየት ያለ እንትን ስለሆነ ያለኝ አረዳድ ስለሆነ ያለኝ ይጠቅምሃል ብዬ ልነግርህ አልችልም።
No፣ እኔ ያለኝን አካፍላለሁ፣ አንተም
እኔ የራሴ የሆነ አረዳድ ነው ያለኝ። እኔ የማነባቸው መጽሐፍቶች ሌላ ሌላ ናቸው። ግዕዝ ራሱ የኛ ነው ብለው የሚሉትን ኢትዮጵያውያኖች
መጀመሪያ ግን point ላይ መምጣት ያለብን በራሳችን ቋንቋ የእግዚአብሔርን አምልኮ የነበረ አጠራር የራሳችን የቅድመ ቅድመ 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 እነኚህ ሃይማኖቶች የሚባሉ መጽሐፍቶች ከመምጣታቸው በፊት ወደ እኛ ገብቶ ካለ ይህንን ነጥብ መጀመሪያ እኛ የቅድመ አያቶቻችን ይሄ ባህር ተሻግሮ የመጣ መጽሐፍት አሁን የሚበጠብጠን ያለ በጣም ነው የሚበጠብጠን ያለ። ከሚገርም ነገር ከመምጣቱ በፊት የኛ የበፊት አያቶች የሚያመልኩት እምነት ነበራቸው። ያ እምነት አጠራር የዛ የሚያመልኩት የነበረ ፈጣሪ አጠራር ያ ነው። አሁን ወደ አላህ ወይም ደግሞ ወደ God፣ ወደ እግዚአብሔር፣ ወደ ከሌላ ከመጣ ቋንቋ ጋር ልታያይዘው ከሆነ
መቼ ነው የኛ አባቶች አያቶች ያመልኩት ነበር አልክ።
ቆይ መጀመሪያ በእኛ ቋንቋ በእኛ ቋንቋ ላይ
ለምሳሌ አላህና አዳምጠኝ ወንድሜ፣ አላህና ያህዌ ኤሎሄ ኤሎሂም የሚባሉ እንትኖችን ከመምጣታቸው በፊት አምላክ እናመልክ ነበረ፣ ስም ነበረው አልክ። መቼ? ከስንት ዓመት በፊት? ከስንት ዓመት በፊት?
እና ይሄ እምነት ከመምጣቱ በፊት።
እምነት ከመምጣቱ በፊት እኮ ምን ይባል ነበረ? ለምሳሌ የምናመልከው አምላክ የሚያመልኩት አምላክ ማን ይባል ነበረ?
አላወቅኩትም እኔ እስካሁን ድረስ።
ምን አላወቅከውም? ካላወቅከው ታዲያ ምን እየፈለግክ ነው? ምን ምንድን ነው የምትፈልገው ታዲያ? እንደዛ ከሆነ የማታውቀው ከሆነ
ስሙን የቃሉን ስም ፈልጌ ነው እኔ።
ቃሉ ስምማ ነገርኩህ እኮ ኢዛናና ሳይዛና በነበሩበት ሰዓት ብያለሁ።
የቋንቋ
የሚያመልኩት ጣዖት እግዚአብሔር ይባል ነበረ ስሙ ስያሜው። ክርስትና ሲቀበሉ ደግሞ እንደነበረ ስሙ እግዚአብሔር አሉት፣ አልተቀበሉትም። ክርስትና ሲመጣ ያ ከእስራኤል ምድር የተነሳ ክርስትና የሚባለው በግብፅ ተሻግሮ የመጣው ክርስትና ያመጣውን ስም አልተቀበሉትም። እንደነበረ እግዚአብሔር ብለው ነው የተቀበሉት ያስቀጠሉት፣ ያ የጣዖት ስም ማለት ነው።
በነበረው
ከዛ በፊት የነበረ ማን ነው ካልክ ግን አሁን ለምሳሌ እግዚአብሔር የሚለውን ከያህዌ ወይም ከኤሎሄ ከሚል በፊት ነው የነበረው ካል ተሳስተሃል፣ አልነበረም። ወይም አላህ ከሚል ቃል ከዛ በፊት የነበረ ነው ካል ተሳስተሃል። ከዛ በኋላ የመጣ ቃል ነው እግዚአብሔር የሚለው ማለት ነው። እግዚአብሔር ከሚል ስያሜ ከዛ በፊት የነበረ የአምላክ ስም አክሱም ውስጥ ወይም ኢትዮጵያ ውስጥ ምንድን ነው ካልክ ግን እኔ አላውቅም። የምታውቀው ከሆነ ንገረኝ።
No፣ የጣዖት ስም ነው። ተስማምተናል። አሁን ጣዖት ያመልኩ ስለነበረ እኛ ቤተሰቦቻችን በፊት የነበሩት ከኛ በፊት የነበሩት ይህንን ጣዖት እግዚአብሔር ብለው ከሰየሙት እንግዲህ እኛ ጣዖት እናመልክ ነበር። የራሳችን ጣዖት ነበረ ማለት ነው የምናመልከው። አሁን ሌሎቹ ደግሞ የራሳቸው ጣዖት የሚያመልኩት አለ። በዚህ እምነት የያዝነው ራሱ background ኡ ካየኸው ከጣዖት የተነሳ እምነቶች ናቸው ሁሉም።
ምኑ?
ሁሉም የክርስትና እምነት ብትል።
ከየትኛው ጣዖት የተነሳ ነው? ይሰማል?
ያ የሰማውክ ነው።
ከየትኛው ጣዖት የተነሳ ነው ክርስትና?
ክርስትና የበሬ አምልኮ የነበረ የነ ሙሴ በነበረበት ጊዜ።
ምን አገናኘው ከበሬ አምልኮ? እንዴት አገናኘው? የበሬ አምልኮ አልነበረም እኮ።
በሬ የምትመስል ጣዖት ነበር።
አልነበረም፣ አልነበረም፣ አልነበረም።
መምለክ ምን ሆነ ነው?
ተሳስተሃል፣ ተሳስተሃል፣ ተሳስተሃል።
ጣዖት ያመልኩ ነበር እነዚህ ሰዎች።
አልነበረም።
ምንድን ነው የሚያመልኩት?
ሙሴ ጣዖት አያመልክም። የሚገርም ነገር በሬ አያመልክም።
ምን ያመልኩ ነበር እነሱ?
መጽሐፍ ቅዱስ በማን ቀጠፈ መሰለ? ልንገርህ።
Okay፣ ሙሴ ምን ያመልክ?
አሁን ምንድን ነው መጽሐፍ ቅዱስን የሰጠህን አሜን ብለህ የምትቀበል ከሆነ ስህተቱ የመጽሐፍ ቅዱስ እንጂ የሙሴ አይደለም። አሮን የሙሴ ወንድም የጣዖትን የጥጃን ምስል ሰርቶ ህዝቦችን ጣዖትን አስመለከ አይደለም የሚለው ታሪኩ?
አዎ፣ ጥጃ ያመልኩ ነበር።
ውሸት ውሸት ነው እሱ።
ጥጃ ያመልኩ ነበር እስራኤላውያኖች።
እኔ ስለ እስራኤላውያኖች አላልኩም። ስለ ሙሴ የምታወራ ከሆነ ስለ ሙሴ ነው የምታወራው አይደል? እኮ መጽሐፍ ቅዱስ ሙሴ ላይ የቀጠፈ እሱ ቅጥፈት ነው።
ሙሴ ራሱ እስራኤላዊ ነው።
ሙሴ ላይ የተቀጠፈ ቅጥፈት ነው።
በሙሴ ከመጣን ሙሴ ራሱ ጣዖት የሚመለክበት የነበረ ቤት ነው ያደገው። ገብቶ ካላ በሙሴ ከመጣን ማለት ነው።
አይ አይ እንትን እኮ ነው።
ከመሰረቱ የተማረበት ቤት አለው።
አንተ አሁን ለምሳሌ ምንድን ነው መሰረቱ አልክ እኮ፣ መሰረቱ አልክ ለምሳሌ
የሙሴ ሙሴ ያደገበት ቤት ራሱ ኃይለኛ የጣዖት አምልኮ የነበረበት፣ ኃይለኛ ሌላ የሌላ አሁን ያሉት መጽሐፍቶች ሳይሆኑ በሌላ መጽሐፍቶች በሌላ አምልኮ ገብተው ካለ ነው ያደገው። በትላልቅ ፈላስፋ ያሉበት ቤት ነው ያደገው ሙሴ ራሱ ማለት ነው።
ስለዚህ እሱን ለመቃወም እኮ ነው ታዲያ ሙሴ የመጣው።
No, No, አይደለም፣ አይደለም።
እነሱ በመቃወም እኮ ነው። አይ እንዴ አንተ ሙሴ እሱን መሰረት አድርጎ ነው የመጣው ስትል እኮ መሰረት አይደለም፣ እሱን ለመቃወም ነው የመጣው ሙሴ።
ቆይ አይደለም፣ እኔ ሙሴ ራሱ ኃይለኛ ተፈላሳፊ ነው። ቆንጆ ተፈላሳፊ፣ ተፈላሳፊ፣ በጣም የሚያስተውል ተፈላሳፊ ነው ሙሴ ራሱ ማለት ነው።
አይ ፍልስፍናው ምንድን ነው?
አንድ Part ላይ የሙሴ ላይ ኦሪት ዘፍጥረት ላይ በጣም መወድለት ከሚገርምክ ነገር አንድ ጽሁፍ እግዚአብሔር አዳምን ረግሞ ሲጨርስ ያባረረው ከገነት ማለት ነው አዳምን።
ፍልስፍናው ምንድን ነው? ማንን?
እዚች part ላይ እግዚአብሔር አምላክ አዳም ምን እንዳለ ታውቃለህ? አዳም እነሆ አዳም እንደኛ ክፉና ደጉ ማወቅ ጀመረ፣ ማወቅ ጀመረ ነው አውቋል። ባጭሩ
አላለም አላለም።
ወይ ይሄ የኦሪት መጽሐፍ ቅዱስ የክርስትና ነው።
አላለማ እኮ ገባኝ እኮ።
ወይ አንዴ ረጋ በል፣ ረጋ በል።
እንደዛ አይደለም የሚለው። እኮ ያላለው አሁን ለምሳሌ ምን አለ መሰለህ፣ ችግርህ ምንድን ነው? አንተ አሁን ልንገርህ፣ ችግርህ ምንድን ነው? ወይ መጽሐፍ ቅዱስ ጠንቅቀህ አላወቅከውና መጽሐፍ ቅዱስን አልወቀስክ። ገብቷል? አሁን እንደዛ አይደለም የሚለው መጽሐፍ ቅዱስ። ቆይ እንትን ነው፣ ሙሴን በመጽሐፍ ቅዱስ የምትወቅሰው ከሆነ ስህተት ነው ወንድሜ። ተረጋጋ፣ ተረጋጋ፣ እንድንግባባ ተረጋጋ።
ማምጣት ይቻላል እኮ ችግር የለም። ጽሁፉንም
ማምጣት ይቻላል። አምጣው፣ አምጣው፣ ችግር የለውም። አምጣው ከፈለግ። ግን አንድ ነገር ልንገርህ፣ እኔ ችግር የለውም። መጽሐፍ ቅዱስ አይደለም ሙሴ ወይም የሙሴ አካሄድ፣ የሙሴን ስርዓት፣ የሙሴ አመጣጥ፣ የሙሴ ግልጠት በመጽሐፍ ቅዱስ ከሆነ የምትወቅሰው ተሳስታል። ምክንያቱም ሙሴና መጽሐፍ ቅዱስን አይተዋወቁም። ይሄ
መጽሐፉ ነው እንጂ ታዲያ በምን
አይተዋወቁም። ትክክል አይደለም። ትክክል አይደለም። ስለ ሙሴ የሚያወራው አይደለም፣ ስለ ሙሴ ሳይሆን ስለ ተቀሩትንም የሚያወራው መጽሐፍ ቅዱስ ስለ እነሱ የሚያወራው ትርክት መጽሐፍ ቅዱስ ውስጥ ያለው እነሱን አይገልጽም። የእነሱ ማንነት አይደለም። ገብቷል። ስለዚህ እነሱ አንተ በመጽሐፍ ቅዱስ ከሆነ እንትን የምታደርጋቸው ተሳስተሃል። በመጽሐፍ ቅዱስ ከሆነ ፈላስፋ የምትለው ሙሴ ተሳስተሃል። ፈላስፋው መጽሐፍ ቅዱስ እንጂ ሙሴ አይደለም። ስለዚህ ጥያቄ ወደ ሙሴ ሳይሆን ወደ መጽሐፍ ቅዱስ ነው እንትን ማለት ያለብህ። መጽሐፍ ቅዱስን አጥና፣ መጽሐፍ ቅዱስን የው መርምረው እንጂ መጽሐፍ ቅዱስን ብቻ አንብበህ ሙሴ ፈላስፋ ነበረ ካልክ ጥያቄ ነው። እሱን መልስልኝ እስኪ። ለምሳሌ ሙሴን በመጽሐፍ ቅዱስ በኦሪት የምትወቅሰው ከሆነ የሙሴ አሟሟት ያለው መጽሐፍ ቅዱስ ውስጥ ነው
ያ
እኮ። የት ሆኖ ነው የጻፈው?
ሙሴ ሙሴ መጽሐፍ ቅዱስን ይህንን መጽሐፍ እስራኤል ውስጥ ሆኖ ነው እንጂ የት ሆኖ ነው?
እየነገርኩህ እኮ ነው። ኦሪት የጻፈው ሙሴ ነው እኮ። ሙሴ ነው የጻፈው አይደል? ኦሪት እንደዛ ነው የሚባለው አይደል?
ያ።
እንደዛ ነው አስተምህሮቱ አይደል? እንደዛ ከሆነ የሙሴ አሟሟት ያለው በመጽሐፉ በኦሪት ውስጥ ነው ያለው። ማን ነው የጻፈው የሙሴ አሟሟት?
There must be third person there.
Oh Sorry፣ እሱንም ተመልሼ ማንበብ አለብኝ።
ማን ነው የጻፈው?
ተመልሼ ማንበብ አለብኝ። Sorry።
እኮ እሱ እኮ ነው ችግር።
ተመልሼ ማንበብ አለብኝ።
እኔ እኮ እንትን የምልህ እኮ አሁን እኮ አይገናኝም አልኩህ። እኔ እኮ እንትን የምልህ እኮ አሁን እኮ አይገናኝም አልኩህ።
Sorry፣ ድምፅ ይደጋገማል። አውርደኝና
እኔ እኮ እንትን የምልህ እኮ አሁን እኮ አይገናኝም።
ይደጋገማል። አውርደኝና
Mute አድርጉት። ወይኔ ረበሽኝ።
Hello.
Tap tap ኡ እንትን አድርጉት፣ 600,000 ምናምን አድርሱትና እኔ ልወጣ ነው። ጊዜ የለኝም፣ ሰዓት የለኝም።
የእስልምናውን ግን መመለስ ነበረብን እኛ። እስልምና ላይ ያነሳውን ጥያቄ።
ትመልሽለታለሽ። አሁን ጊዜ የለኝም፣ እኔ ልተኛ ልወጣ ስለሆነ።
2 ደቂቃ ወስጄ ልመልስለት አዳም ከፈቀድክልኝ።
እሺ ቀጥይ።
መርሀባ። እሺ፣ በመጀመሪያ ይሄ ሴሜቲክ የሚባሉ ቋንቋዎች ለምሳሌ ኢብራይስጥ፣ አረብኛ፣ እነዚህ እንትን ዋና ዋና የሚባሉት ይሄ Hebrew፣ እነዚህ ምንድነው የሚባለው የኢየሱስ ንግግር የነበረበት ደግሞ አራማይክ፣ እነዚህ ተያያዥ የነበሩ የነቢያት ቋንቋዎች ነው። ነቢያቶች ሲናገሩባቸው የነበሩ ቋንቋዎች ሴሜቲክ ቋንቋዎች በአጠቃላይ ተያያዥ ናቸው። አንዱ አንዱን እየወለደ ነው የመጣው። ራሱ አማርኛ ራሱ አማርኛ፣ ግዕዝ፣ እነዚህ ሴሜቲክ ቋንቋዎች ናቸው። ሴሜቲክ ቋንቋዎች ላይ የአምላክ ስም አላህ ነው። ጠይብ፣ አላህ የሚለው ስያሜ ከአረብኛ አይደለም የመጣው። ቀድሞም የነበረ እነ ሙሴ ራሱ አምላካቸውን አላህ ብለው ነው የሚጠሩት። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ አዳምም ጭምር አምላኩን አላህ ብሎ ነው የሚጠራው። የሰው ልጅ መጀመሪያ ሲፈጠር ጀምሮ አምላኩን አላህ ብሎ ነው የሚጠራው። ሱረቱል ፋቲሃ ላይ ቢስሚላህ ራህማን ራሂም ወይም በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው፣ እንግሊዝኛውም ተመሳሳይ አላህ የሚለውን ስያሜ ያልቀየረው ለምንድን ነው ከተባለ የአላህ ስብሐነ ወተዓላ ስም ስያሜው አላህ የሚለው ስያሜ የተጸውዖ ስሙ ነው። የባህሪው ስያሜ ሳይሆን የተጸውዖ ስሙ ነው። ለምሳሌ እኔ ስሜ ዘሃራ ነው። ዘሃራ ማለት አረበኛ ቋንቋ ሲሆን የአረበኛ ሲሆን ትርጉሙ ቀጥታ ትርጉሙ ከወሰደ አበባ ማለት ነው። ወይም ደግሞ ዘሃራ የሚባል የሆነ እንትን የወጥ መስሪያ አለ፣ እሱ አለ፣ እሱ ማለት ነው። ግን ደግሞ የትኛውም ቦታ ላይ ሲሄድ አበባ ወይም የተለያየ በትርጉም አልጠራም። ለምን ከተባለ ስሜ የተጸውዖ ስም ስለሆነ የተጸውዖ ስም አይቀየርም። የአምላክ ስም ደግሞ ነቢያቶች ሲጠሩበት የነበረ እንጂ ረሱል ሰለላሁ ዐለይሂ ወሰለም ያመጡት አይደለም። መጀመሪያም የነበረው በኢብራይስጥም ራሱ አምላክን አላህ ብሎ ነው ሲጠራ የነበረው ሙሴ። እነ ኢየሱስ ጭምር ራሱ አምላኩን አላህ ብሎ ነው የሚጠራው። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ከዛ በፊት የነበሩት እነ ኑህ ጭምር። እንግዲህ የሰው ልጅ ከኑህ በኋላ ራሱ ጠፍቶ ነበር አይደለ? ኑህ ዓለይሂ ሰላም በነበረበት ጊዜ ከሙእሚኖች ውጭ ጠፍተው ነበር። በዛን ሰዓት ራሱ ዓለም ከበኋላ የመጡ ህዝቦች የኑህ ልጆች በአጠቃላይ ሲጠሩት የነበረው አምላካቸውን አላህ ብለው ነው። አላህን ተገዙ እያለ ነው ሲጠራ የነበረው ኑህ ሰነ ምእመናን ህዝቦቹ ማለት ነው። ከዛ በፊት የነበሩት እነ እንድሪስም ከተመለከትን ከዛ በፊት የነበሩት ሌሎችም አምላክን ሲጠሩት የነበረው አላህ ብለው ነው። የአላህ ሱብሓነሁ ወተዓላ ስያሜ መጀመሪያም ጥንትም የነበረ ነው እንጂ ከጊዜ በኋላ የመጣ አይደለም። ከእስልምና በፊት ምንም አይነት ሃይማኖት አልነበረም። የመጀመሪያው ሃይማኖት እስልምና ነው። አዳም ዓለይሂ ሰላም ሙስሊም ነበር። አላህ ሱብሓነሁ ወተዓላ የሰው ልጅ የፈጠረበትን ሃይማኖት ያዟት ነው የሚለው። የመጀመሪያው ፍጥረት አዳም ነው። አዳም ነብይ ነበረ፣ ሙስሊም ነበረ፣ እስልምናንም ነው የሰበከው። ዓለም ላይ መጀመሪያ አካባቢ እስከ ኑህ ድረስ የኑህ ህዝቦች እስከሚመጡበት ቀን ጊዜ ድረስ ካላህ ውጭ ማንም ተመልኮ አያውቅም። አላህ ብቻ ነበረ ሲመለክ የነበረው። ከዛ በኋላ ከጊዜ በኋላ ሰዎች ጣዖት መጀመሪያ ማምለክ የጀመሩት ማለት ነው። ከዚያ የኑህ ህዝቦች ደግሞ ጠፍተው ነበረ። ከዛ በኋላ ነው እንደገና ጣዖት ማምለክ የጀመረው እንጂ አሁን ለምሳሌ አሁን ያለው ቋንቋ ሄዶ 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 አላህ የሚለው እስልምና ከጊዜ በኋላ የመጣ ነው። ከዛ በኋላ እንደዚህ ተብሎ ከዛ ጣዖት ነበረ መጀመሪያ የሚመለከው፣ ስለዚህ ጣዖት ማምለክ አለብን የሚል እሳቤ ነው ቅድም ሲያራምድ የነበረው ወገናችን ማለት ነው። ስለዚህ ይህ አለማወቅ ስለሆነ እስልምና ግን እንደዛ አይደለም ነው። እስልምና መጀመሪያ የነበረ ነው። ሃይማኖቱ ከጊዜ በኋላ የመጣ አይደለም። እንደገና ደግሞ አላህ የሚለው ስያሜም ከአዳምም ጊዜ የነበረው ሲጀምር የተጸውዖ ስሙ ነው። የአላህ ሱብሓነሁ ወተዓላ መጀመሪያ ዓለም ሳይፈጠር በፊትም የነበረ ነው። የፍጥረታት ዓለሙ ራሱ ሳይፈጠር በፊት አላህ የሚለው ስያሜ ያለ ነው። ጠይብ፣ የአላህ ሱብሓነሁ ወተዓላ ስያሜ ያለ ነው። እንደገና ደግሞ እነዚህ እንትን አራህማን፣ አራሂም፣ አልመሊክ፣ አልቁዱስ፣ ሰላም የሚሉት የባህሪ ስሞቹ ግን መተርጎም ይችላል። ታዲያ አላህ የሚባለው ስያሜ መተርጎም እንችላለን ወይ? ትርጉም አለ ወይ ከተባለ አዎ ትርጉም በአማርኛ ትርጉሙ ትክክለኛ ትርጉሙ ምንድነው ከተባለ በእውነት ሊመለክ የሚገባው ማለት ነው። በእውነት ሊመለክ የሚገባው የሚል ትርጉም ነው ያለው አላህ የሚለው እንጂ አምላክ የሚለው አይደለም። አምላክ የሚለው ትርጉሙ ምንድነው ከተባለ ኢላህ የሚል ትርጉም ነው ያለው። ኢላህ እግዚአብሔር እንኳን አይደለም። ጠይብ፣ እግዚአብሔር የሚባለው ቅድም እንደተባለው እግዚ ማለት ጌታ ሲሆን ብሔር ማለት ደግሞ አገር ክፍል እንደማለት ነው። ስለዚህ እግዚአብሔር ማለት የብሔር ጌታ እንደማለት ነው። ስለዚህ እግዚአብሔር የሚለው ስያሜ እስቲ ጌታ የሚለው ራሱ አይተካውም። ጌታ የሚለው በአረብኛ ረብ ነው። ረቡ ሰማዋት ወልአርድ እያለ ይናገራል አላህ ሱብሓነሁ ወተዓላ። አልሐምዱሊላሂ ረቢል ዓለሚን ረብ የሚለውን ይጠቀማል። ረብ የሚለው ግን ጌታ በሚለው ስያሜ ነው እንጂ የሚመጣው አላህ በሚለው አይመጣም። እንደዚሁም ደግሞ በተጨማሪ ደግሞ ይሄ ኢላህ የሚለውን ደግሞ ቅድም እንደነገርኳቸው አምላክ የሚለውን ይተካል። ወላኪን አላህ የሚለው ግን ቀጥታ በእውነት የሚመለክ የሚል ነው ያለው። ወላኪን ደግሞ እኛ ለማስተማር እንጂ ስሙን ለመጥራት አንተረጉምም። ስንጠራው አላህ ነው የሚለው። የትኛውም ዓለም ላይ ማነው አምላክህ ከተባለ አላህ ብሎ የሚጠራው ማለት ነው። ግልጽ ነው ብዬ ተስፋ አደርጋለሁኝ። አመሰግናለሁ።
አመሰግናለሁ። ቴድሮስ ግድ የለም፣ እንትንህን ወቅተው እንትን የሚያደርጉ ሰዎች ስላሉ ሌላ ሰዓት ትመጣለህ። አመሰግናለሁ። እኔ መተኛ ስላለብኝ ሰዓትም ጓል ዝም ብዬ ሰላም ልበላት፣ ሰላም በላት እያሉ ስለሆነ ዝም ብዬ።
Hello, hi.
ጓል ኣደይ።
ሰላም ዶ?
ከመይ?
አለን አለን።
ጽቡቅ።
ቆይ፣ አለን አለን አይደለም። ማሻአላህ፣ I don't know.
ጥያቄ ከሆነ እኔ ስጀመር ጥያቄ አዎ፣ እሺ ጥሩ፣ እንደዛ ከሆነ ጥሩ። እኔ ራሱ መጠየቅም እንትን የለውም፣ ሌሎች ሰዎች ስላሉ። እንትና ጋር አላወራሽም እንዴ? ግን አልተገናኛችሁም?
ማን ጋር?
ጳውሎስ።
Who's ጳውሎስ?
ጳውሎስ፣ ኡስታዝ ጳውሎስ አታውቂውም?
ጳውሎስ አላውቀውም።
ተይ እንጂ።
እኔ ብዙ ኡስታዝ ነው ኡስታዞች አሉ፣ እየተማርኩ ነው። አይ no፣ ጳውሎስ I don't know, maybe, I don't know.
የሆነ በቃ ያበደ እንትን እውቀት ያለው ሰው ማን ነው? የማን እውቀት ነው የማረከሽ ከሰማሻቸው?
እውቀት የማረከኝ ሳይሆን አሁን ቅድም የተናገርከው ይሄ ስለ ጣዖት ያመልኩ ነበር እኛ ከአክሱማውያን ምናምን፣ እሱን ማወቅ እፈልጋለሁ። More deep ማወቅ እፈልጋለሁ።
እነግርሻለሁ፣ እናወራዋለን፣ ችግር የለውም። አስይዝሻለሁ እሱ ምን እንደሆነ።
That will be great። ግዕዝ ከየት እንደመጣ ምናምኑ ምናምኑ እሱን ማወቅ እፈልጋለሁ። እንትኑ ካላችሁ post ብታደርጉና ወይ ብናየው በምንም አውርደንም ቢሆን app ኡን ምናምን ደስ ይለኛል። እኔ ማወቁ ነው የምፈልገው፣ like ትክክለኛ ታሪኩን ማወቁ።
ጥሩ ነው። አዎ፣ ጥሩ ነው። ግን ከዛ ይሄ እንትን ነው የነበረ ታሪክ ስለሆነ በሃይማኖት ዙሪያ ደግሞ እነ እንትና ጋር አላወራሽም? እነ ኡስታዝ ወሂድ ምናምን?
Yeah, በሃይማኖት ነው ግራ ገብቶኛል። ትናንትና የተማርኩት አዎ፣ አይ ሃይማኖት በጣም ግራ ገብቶኛል።
ተይ እንጂ።
ዮሐንስ ራእይ ላይ 6:4 ነው 4:6፣ I'm not sure፣ የሆነ ሰው እንስሳ እንደሆነ ነው ብቻ I don't know, I'm confused። አልፈልግም confused መሆን፣ እንደዛ like ግራ የገባኝ ነው። ከዛ ደግሞ ኢየሱስ ክርስቶስ ራሱ አምላክ ነው አይደለም፣ ሞቷል አልሞተም፣ I'm still confused about it and why I don't know.
እንትንሽ ምንድን ነው መሰረትሽ? መጀመሪያ ክርስቲያን ነበርሽ?
እኔ ትዕግስት ነበርኩ ድሮም ከድሮም። I don't know ምን እንደ ክርስቲያን ነበርኩ። አዎ ማለት ነው። Yeah፣ ከክርስቲያን family ነው የመጣሁት of course።
ከዛ በኋላ ምንም አንቺ ነው ምንድን ነው የምትከተይው? አንቺ አሁን ማለት ምንድን ነሽ? የቱ ጋር ነሽ?
ራሴን እና ቤተሰቦቼን ብቻ ነው የምከተለው። ሌላ ምን ማለት
አዎ፣ ምንም የለም። ምንም በመሀል ነው የቆምሽው?
አረ በዳርም ቆሜያለሁ። አይ በቃ እኔና ቤተሰቦቼን እከተላለሁ። ራሴና ቤተሰቦቼን፣ that's it።
የምታመልኪው አምላክ የለም። አምልኮ ምናምን የሚባለው ነገር የለም።
የለኝም።
አይ ጥሩ ነው፣ የተሻለ ነው። የሚገርምሽ ነገር የተሻለ ነው። አሁን ለምሳሌ እኔ የምልሽ ምንድን ነው፣ ሰውን ከማምለክ ዝም ማለት ይሻላል አይደል እንዴ? ራስን ከማምለክ።
ያው
ለምን መሰለሽ? አይ እውነቴን እኮ ነው። ኢየሱስ ክርስቶስ የሚባል አንድ እስራኤል ምድር የተወለደ የድንግል ማርያም ልጅ አለና አሁን እሱ ሰው ነው። ሙስሊሞች ብትጠይቃቸው ሰው ነው ይላሉ። ክርስቲያኖች ደግሞ አብደው ጨልለው ነው እንጂ ሰው ነው እኮ ነው የሚሉት። በቃ እሱ ራሱም ሰው ነኝ ነው ያሉ። እኔ ከእግዚአብሔር ሰምቼ የምነግራችሁ ሰው ልትገሉኝ ትፈልጋላችሁን አላቸው። ገባሽ? ሰው ነኝ ይላል ራሱ። ከዛ አልፈው ደግሞ አይሁዳውያኖች የሚባሉ እርኩሳን እርኩስ ደግሞ አሉ። ሰው ነው ይላሉ እነሱ። እና ሰው ነው እሱ ከማምለክ ምንም አለማምለክ ይሻላል አይደለ? ሰው እንዴት ራሱን ያመልካት? ሰው እንዴት ለራሱ ይሰግዳል? አስበሽዋል? እንዴት ወደ ራሱ አቤት ይላል ሰው? አስበሽዋል? ይሄ እኮ እብደት እኮ ነው። አንድ እብድ ሰው ፊቱን በጥፊ ሲመታ አስበሽዋል እንዴት እንደሆነ? እንደዛ ማለት እኮ ነው። ሰው አምልኮን ወደ ራሱ ሲፈጽም ከባድ ነው፣ አይሆንም። እና እሱን ችግር የለውም። ሌላ ጊዜ እናወራዋለን። ሌላ ጊዜ እንቀጥላለን።
Thank you. Sleep well.
መተኛ ስላለ መምጣት አለብሽ። እዚህ ጋር የሚመጡ በጣም የተባረኩ ሰዎች ስላሉ አዎ መምጣት አለብሽ። ቤቱ ቤትሽ ነው። ትግራዋይ ነሽ?
ትግራዊት ጓል መቐለ እያ።
አዎ ጓል መቀለ ነው።
Okay, thank you.
እሺ በቃ ጓል መምጣት አለብሽ፣ መመላለስ አለብሽ። እሺ ልተኛ ስለሆነ ነው። እናመሰግናለን ስለመጣሽ፣ በጣም አከብርሻለሁ። እሺ።
ባቢ ሰላም፣ እንዴት ነህ? ሰላም አደርክ?
ሌላ እንዴት ነህ? ሰላም ነው።
እስኪ 820 አላችሁ። እስኪ እንዳለ እስኪ እንዴ tap tap አድርጉትና 700,000 አድርጉ tap ኡ። ምክንያቱም እስኪ አስገቡ።
በቂ ነው። ለምን እንደሆነ እንትን ይላልና ለዛ ነው እንጂ በቂ ነው፣ በቂ ነው። ምንም አያስፈልግም። አውርተን ሳይዘጋ ከወጣም በቂ ነው።
665 ደግሞ ጥያቄ
ችግር የለውም። ካሁን በኋላ ትመጣለች ጓል፣ የምታውቋትም share አድርጉላት። እሁድ እሁድ በኢትዮጵያ ሰዓት አቆጣጠር ጠዋት ላይ፣ በአሜሪካ ወደ ምሽት፣ ወደ Europe ደግሞ ወደ ሊነጋ ሲል ሚስተር ኢምራን የቤታችን እንግዳ ነው። ሁላችሁንም መጥታችሁ ከሱ የሚተኮሱ ጥይቶችን እንድትወስዱ እናንተ ላይ እንዲርከፍከፍ መፍቀድ አለባችሁ። ጀርባችሁን ለሚስተር ኢምራን ጥይት መስጠት አለባችሁ፣ መሰዋት አለባችሁ። አንዳንድ ሰዎች እና እንዳትቀሩ እንትን እያልኩ ነው፣ መምጣት አለባችሁ። አንዳንድ ነገራቶችን እናያለን። ሁላችሁንም እወዳችኋለሁ። ባላችሁበት የ665 አምላክ ፍቅርን በረከትም እናንተ ላይ ይርከፍከፍ።
አዎ፣ እዚህ ያላችሁ ሁሴን እና ኢብራሂም ከፍተዋል። ወደ ፈለጋችሁበት ሂዱ። እናመሰግናለን። ባቢ አላህ ይጠብቅ።
እሺ።
አላህ መንገድ ይምራህ።
እሺ።
ቅኑ መንገድ ይምራህ።
እኔ ትክክለኛ መንገድ ነው የምረማመደው። ምንድን ነው የምታወሪው?
ኢስላምን ኢስላም ያከሪ።
እኔ 665 ላይ ነው የምረማመደው።
እና ኑ ወደ ሁሴን ቤት። እሺ፣ ሁሴን እና ኢብራሂም ቤት አሉ እና እዛ
አዎ ሂዱ ሂዱ፣ እዛ ይሻላችኋል። ሂዱና ተማሩ። ስለሙሙ ከምትማረው ሂዱና እነሱ ጋር ተማሩ። እዛ እውቀት ያለው እነሱ ጋር ነው። ከፈለጋችሁ መጽሐፍ ቅዱስ ቁርአንም እንትን ይባላል። እውቀት ያለው እነሱ ጋር ነው። እዚህ ጋር ብትሄዱ ብሽሽቅ ነው፣ እሙሙ ነው። ሴት ልጅ እንደዚህ ያለች፣ እንትና ረጨ፣ እንትና ወረደ፣ እንትና አረገዘች፣ እንትና ሲወለድ እነ እንትና ምናምን አደረጉ፣ እንትናቸውን ያዙ፣ ጨበጡ። እንደዚህ አይነት ነገር ነው። ሰው ሃይማኖት እየተማረ እንደዚህ አይነት ነገር መማር ማለት ደግሞ ወራዳነት ነው። ሂዱ እነሱ ጋር ተማሩ። በቃ በፍቅር ነው፣ በትህትና ነው። እንደዚህ አይነት ብልግና እነሱ ጋር የለም፣ ስድድብ የለም። እንኳን ሊሳደቡ ተሳዳቢ እንኳን አያስተናግዱም። ፈቃደኛ አይደሉም። አምላካቸውን አያሰድቡም። የሰውን አምላክ አይነኩም። በጣም የተከበረ ማንነት ያላቸው ሰዎች ናቸው። ሂዱ ተማሩ። ትምህርት ከፈለጋችሁ እነሱ ጋር ሂዱ። በፈለጋችሁትን ነው የሚያስተናግዷችሁ። አመሰግናለሁ። ሌላ
ባቢ አንድ 700,000 ቢያስገቡት አሪፍ ነው።
አይ አይ አያስፈልግ፣ ችግር የለውም፣ ችግር የለውም። እስካሁን ዝም ብለው ሲመለከቱን ቆይተው አሁን ደግሞ አስገድደን አንፈልግም። ሊያደርጉ አልፈለጉም። ያደረጉት በቂ ነው። እናመሰግናለን።
እሺ የደመናው አምላክ ይባርካችሁ። ደህና ደሩ። በቃ።
እዚህ ያላችሁ follow አድርጉኝ ማለት ነው። Follow ያላደረጋችሁኝ በቅንነት follow አድርጉኝ። ባቢ አመሰግናለሁ። መልካም ቀን ይሁንልን።
እሺ ችግር የለውም። Follow አድርጓት፣ ያስፈልጋታል። የስራ ስልክ ነው። እዚህ ጋር ያላችሁ ሰዎች follow አድርጓት፣ እስኪ follow አድርጓት፣ follow አድርጓት፣ ይጠቅማታል። ያዟት እስኪ። ምቀኛ አትሁን አበሻ፣ አንተ እከክ ህዝብ፣ follow አድርጓት። ምን አይነት ምቀኝነት ነው ይሄ ህዝብ?
አመሰግናለሁ ባቢ። Follow አድርጉኝ።
ቆይ ተረጋጊ። አንቺ ደግሞ
መርሐባ።
ያዟት፣ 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 follow አድርጓት። የመደመር መደመር ምልክቱን እየነካችሁ follow አድርጓት። የስራ ስልክ ነው፣ የስራ account ነው። ትሰራበታለች። ብትለመናት ትሰጥ። ሰው ሲሞት ከንፈረን እየመጠጥክ አስመሳይ ህዝብ follow አድርግ። በቃ ነገ የሚዘጋ account ህ ነው፣ ምን ትጠቀምበታለህ? ቀኛ ማግባቱንስ አግቢ፣ ትዳር ጥሩ ነው። አግብቻለሁ አግባ ሳትይኝ ምን ነው? አግብቻለሁ አግባ ለምን እልሃለሁ፣ እሱ ሲደብረኝ አንተ ጋር እመጣለሁ።
Follow follow አድርጓት፣ follow አድርጓት፣ ሜሪን follow አድርጓት፣ follow አድርጓት። ብዙ ሰው ነው ያለው እኮ። ይሄ በሁለት ነው እንትን የሚለው። አሁን ሁሉም ሰው follow ቢያደርጋት እኮ 1000 ምናምን ነው እኮ የሚታየው። እና ከረጅም ማማ ላይ ጥንቅሽ የበላ ሰው፣ ከጎድጓዳ ስፍራ ጠይም የሳመ ሰው። Follow አድርጓት፣ follow አድርጓት፣ follow አድርጓት። ምቀኛ በሻ follow አድርጋት። የስራ ስልኳ ነው፣ አካውንቷ ነው፣ ትስራበት። Follow አድርጓት። ልንወጣ ነው። አይ ምቀኛ የሆነ ህዝብ ነው። ለማንኛውም follow አድርጋችኋት በጣም እናመሰግናለን። እዚህ ጋር እኛን እንድናወራ ጆሮ። እሺ፣ ተቋርጠሃል። ኬቪን። ኬቪን። ኬቭ፣ ፊትሽ ራሱ ሲያስጠላ። ኬቪን ምናምን ውረጂ። ምን ትመስላለሽ? የሆንሽ እንክሮ ፊት ገብታ ትሰጣለች እንዴ? እኔ ጋ መንግስተ ሰማያት የገባች መሰለሽ እንዴ? ማህዬ ምንድን ነው? ምን ይዘሽ መጣሽ?
አይ ምንም አላመጣም።
እ?
አይ ካሎራው ጋር ሄጄ ነበር እና አባሮኝ ነው።
ማን ጋር?
አታውቀውም አንተ መሰለኝ፣ የምታውቀው አይመስለኝም።
ማን ነው እሱ?
ጎርባጣው ነኝ ምናምን እንደዛ አባጣ ነኝ ጎርባጣ ነኝ ይላል ስሙ። ካሎራው እኔ ካሎራውን ነው የማውቀው፣ በካሎራው ነው የማውቀው።
አይ ገንገበት ከሆነ ተይው፣ ምን ይጠቅምሻል ማህዬ?
እንትናን ጋር አይቼ እኮ ነው የገባሁት። ማነው ቤሪያን በግዕዝ እግዚአብሔር ለምን ትላለህ? ለምን አላህ ትላለህ? አላህ ካልክ ያው ሙስሊም ነህ ኡስታዝ ነህ አለው። እዛ ኢየሱስም እኮ ኡስታዝ፣ ኢየሱስም እኮ አላህ እያለ ያመልካል አለው። አላህ ብሎ ሰብከዋል፣ ሐዋርያቶች ሰብከዋል፣ አላህ ብለው ሰብከዋል።
ትክክል።
እነሱም ታዲያ ኡስታዞች ናቸው ወይ አለው። እዛ የተመቸኝ እኔ ከዚህ በኋላ ስሙን ቀይሮ ማለት ነው ቤሪያ የሚል ጥሩ አብድላ ነው ስሜ አለ። አሁን ከዚህ በኋላ አብድላ ሆኗል ስሙ የቤሪያ። ተመቸኝ።
አይ ሀሳቡ ግን ሀሳቡ ትክክል ነው። አሁን የአምላክ ስም እግዚአብሔር የሚባለው ስም የአምላክ ስም አይደለም፣ የጣዖት ስም ነው።
አምጣ አለው እኮ ይኸውልህ፣ በአማርኛ አሁን ለብቻ የፈጣሪን ስም እስኪ ንገረኝ፣ ከግዕዝ ውጭ እግዚአብሔር ከሚለው ሌላ ስም ካለው ንገረኝ። ልክ አሁንም አረበኛ አንተ እንደምጠይቀኝ እንደዛ የሚል በግዕዝ ካለ አሳየኝ ሲለው ዝም በል mute አድርግ፣ አንተ ባለህበት የራስህ ቋንቋ አለህ ያለህበት አካባቢ። አዎ እኔ ጋሞ ወደ ምንድን ነኝ አለ ደቡብ ነኝ። በቃ እኔ ከዚህ በኋላ እንደውም ጦሳ እያልኩ ነው የምጠራው፣ ጦሳ ብዬ እጠራለሁ አለ።
ጦና።
እሱ ወቃየው ብዬ የስሙ ግን እኮ ምንም ችግር የለውም ማለት እንደ ቤሪያ ምን ችግር አለው? ቋንቋ እኮ ነው። መቼ አረብኛ ለምንድን ነው የምንፈራው? ለምንድን ነው የምንፈራው? ያልገባኝ ነገር የሙስሊም ብቻ መስሎ የታየው አረበኛ ቋንቋ።
ምኑ? ትክክል ነው እኮ። አላህ እኮ ነው የሚባለው። ትክክል እኮ ነው። አሁን ለምሳሌ እግዚአብሔር ማለት እኔ እኮ ብዙ ጊዜ ነው የምናገረው። እግዚአብሔር ማለት አክሱም ላይ ሲመለክ የነበረ ጣዖት ነው። እግዚአብሔር ማለት ነው።
የብሔር ጌታ ገዢ ማለት ነው። የሀገር ገዢ ማለት ነው። ገባሽ? እና አክሱም አካባቢ ሲመለክ የነበረ ጣዖት ወደ ኢትዮጵያ፣ ክርስትና ወደ ኢትዮጵያ በገባበት ጊዜ እነ ኢዛና ምን አደረጉት? እንዳለ ስሙን ክርስትና ተቀበሉና ያ ስም ደግሞ እንደነበረ አድርገው ለእግዚአብሔር ሰጡት። ገባሽ? እንጂ ትክክለኛ ስሙ አላህ ነው፣ ኤሎሆይ ነው፣ ኢላሃ ነው። ገባሽ? እሱ ነው ትክክለኛ ስሙ። አሁን ከዛ ይነሳና አሁን ደደብ ኢትዮጵያዊ ምንድን ነው አላህ ስትለው ይበረግጋል እንዴ። እና ምንድን ነው የሚሉት አረብ ክርስቲያኖች ምን ይላሉ? ከዛ በፊት የነበሩ ክርስቲያኖች ምንድን ነው የሚሉት ከተባለ የለም እግዚአብሔር የሚለውን የኢትዮጵያ እግዚአብሔር ከኢትዮጵያ ለመውጣት ፓስፖርት ያስፈልገዋል። ማንንም ሰው አያውቀውም፣ አይታወቅም፣ አይገልጸውምም። ራሱ ትክክለኛ ስም አይደለም። ኢላሃ ነው የሚባለው፣ ኤሎሄ ነው የሚባለው። እና ልዩ ትክክል ነው። ሐዋርያቶች ያሉት እንደዛ ነው። ኢየሱስ ክርስቶስም ያለው እንደዛ ነው። ኤሎሄ ነው ያለው ኢየሱስ ክርስቶስ ራሱ አላህ ነው ያለው። ወደደም ጠላም ይቀበላል። አሁን ባለፈው አልሰማሽም እንዴ? አንድ ልጅ እንደዚህ ብለን ስናወራ በቃ ተቀብየዋለሁ ችግር የለውም አለ እኮ። አላህ የሚለውን ተቀብያለሁ አለ።
ትክክል እኮ ነው። ምክንያቱም ምን መሰለህ ባቢ፣ አሁን ግብጾች ጋር አሁን ክርስቲያኖች ይበዛል አሉ ብዬ አስባለሁኝ። አሉም ደግሞ እነሱ አሁን አረብኛ አሉ።
አሉ ትያለሽ እንዴ? ምን የኢትዮጵያ ክርስትና መሰረቱ ግብጽ አይደለ እንዴ?
Yeah, exactly። ይኸውልህ እነሱ ግን ማለት ነው አሁን በአረበኛው አላህ እያሉ ነው አይደል የሚጠሩት? ሶሪያዎች ምናምን ምናምን ብቻ ያሉ መካከለኛ ምስራቅ ላይ ያሉ አረቦች በብዛት አላህ እያሉ ነው የሚጠሩት። እና ምን ተብሎ ነው የሚመለከው? ስም ነው። በነገራችን ላይ ያስደነግጣል። እኔም የሆነ ጊዜ ከዚህ በፊት ሁሱ ጋር ስናወራ አስታወሰኝ አንድ comment አንቺን ብለሽ ነበረ ማሂ። አዎ እኔም ብዬ ነበር። እንዴት ነው እኔ የልኩበት መንገድ እኔም እንደነሱ ማለት ነው ልክ እንደዚህ ከእግዚአብሔር ውጭ የሆነ ነገር እግዚአብሔር የማይባል ስም ምንድን ነው በቃ አምላክ አይመስለኝም። አምላክ አይደለም፣ ስሙ አይደለም፣ በቃ አልቀበልም። እነሱ እኮ ፈጣሪ እያሉ ነው በአረበኛ እኮ ስሙን እየጠሩ የሚያመልኩት ብሎ ሲያሳየኝ አረበኛውን ጽሑፍ ቀይሮ አምጥቶ ሲያሳየኝ ሁሱን ተሳድቤ ወጣሁኝ፣ ተሳድቤ ወጣሁኝ። ምን አገባኝ፣ እነሱ ክርስቲያን አይደሉም አልኩት። እነሱ የተነካኩ ሙስሊሞች ናቸው አልኩት። እና ግን ሳስበው እንትን ናቸው፣ ምክንያቱም ክርስቲያን ናቸው። የራሳቸው Bible አለ። Bible ኡ አላህ እያለ እየጠራ እኛ ምን ቤት ነን? የእኛስ እግዚአብሔር ብለን የምንጠራው በሌላ ትርጉም ደግሞ ሌላ ስም ይኖረዋል። ስለዚህ በየቋንቋችን በየምንናገርበት በምንችለው language የፈጣሪያችንን ስም መጥራት እንችላለን። ስሙም አለ። ስለዚህ ይሄኛው ስም ይሄ አይደለም፣ ይሄኛው ይሄ አይደለም፣ የራሳችሁ ስም አለ አምጡ ግዴታ ማለት አንችልም። አሁን እግዚአብሔርን እሺ የእስራኤል አምላክ የእስራኤል ቅዱስ የምንለው ብያልን ስንጠራ እዛ አሁን አይሁዳዎች ጋር እግዚአብሔር ብለን ብንነግራቸው ያውቃሉ እንዴ? ይሰሙናል? አያባርሩን? ምን ነው የምትሉት ነው የሚሉን እግዚአብሔር ብንል ያው ተርጉመህ አስረድተህ ካልሆነ በስተቀር ከኢትዮጵያ የማይወጣ ቋንቋ ነው፣ ከምንድን ከኤርፖርት የማያልፍ ቋንቋ ነው። እና አንዳንዶቹ ለምን እንደሚናደዱበት አይገባኝም። በእርግጥ እኔ ተረድቻቸዋለሁ፣ እኔም ያለፍኩበት ስለነበረ እነ ጉዴታ ምናምን ምናምን በእውነት ይድረሳችሁ፣ የእኔ በረከት ይድረሳችሁ። እኔ የተረዳሁትን መረዳት ድረሱበት። ቤሪያን ደግሞ አትደርሱበት። ኧረ ጥሏችሁ ሂዷል። ይስቅባቸዋል። እግዚአብሔርን እንዴት እንደሚስቅበት ዝም በል አትሳቅ፣ mute አድርግ። የተመቸኝ የምር።
ያው ማለት ሰው ብልጥ መሆን አለበት። ገባሽ? አሁን የምትቀበለው የማትቀበለው የምታራምደው የማታራምደው ነገር አለ። ገባሽ? አንዳንድ ሰው ካለማወቅ የተነሳ አላህ ማለት በቃ ይጸየፈዋል። አይመጥንህም። ራሱ አንተ ቆሻሻ ነህ፣ የቆሸሸ ማንነት ነው ያለህ። የእናንተ ማንነት እንትን አይልም፣ ራሱ ሊያስተናግደው ስለማይችል እኮ ነው። አታውቁም። ክርስቶስ ምንድን ነው ያለው? የክርስቶስ ሐዋርያቶች ምንድን ነው ያሉት? ድንግል ማርያም ምንድን ነው ያለችው? አታውቁም እናንተ። መጽሐፍ ቅዱስ በሌላ ቋንቋ ብታነቡት እንደዚህ ብላችሁ አትሉም። ታሪክን ወደኋላ ተመልሳችሁ ብታዩትና ብትፈትሹት እንደዛ ብላችሁ አትሉም። አይገልጸውም። እግዚአብሔር ማለት ለአምላክ የማይገባ ስም ነው። እግዚአብሔር ማለት አብይ አህመድ እንጂ ፑቲን እንጂ ሰማይና ምድርን የፈጠረ አምላክ ሊሆን አይችልም። እግዚአብሔር ትክክለኛ ትርጉሙ ማለት ነው። ትርጉሙ እንደዛ ነው። ስለዚህ ወደደም ጠላ መቀበል ነው ያለበት። በቃ ማንም ኢትዮጵያዊ አሁን ክርስቲያን ነኝ የሚል ኢትዮጵያዊ አልሐምዱሊላህ ነው ማለት ያለበት ካሁን በኋላ።
በቃ የለም እንዴ! የእውቀት ዘመን ነው፣ የሀሳብ ዘመን ነው። አንሸራሽር፣ አምጣ፣ እውነትህን አረጋግጥ እስኪ። ቁም ነገር ካላችሁ እስኪ የቱ ጋር ነው ያለው? የለም እኮ ተረድታችኋል እኮ ተሸንፋችኋል እኮ። እግዚአብሔር የሚባል ነገር የለም ተብላችኋል እኮ። እግዚአብሔር ማለት ኢዛናና ሳይዛና የሚባሉ አክሱም ሲያስተዳድሩ የነበሩ ነገስታት ክርስትና ሲቀበሉ እዛ ሲመለክ የነበረ ጣዖት ለምድርን ላነጠፈ ሰማይን ለዘረጋ አምላክ የሰጡት የማይገባው ስም ነው። ጣዖት ነው፣ የጣዖት ስም ነው። እግዚአብሔር ማለት ነው ገዢ፣ የሀገር ገዢ ማለት ነው። አይገልጸውም። ልዩነት እኮ የለውም። ኤሎሄ፣ ኢላሃ፣ አላህ ልዩነት የለውም። አንድ ነው። አረብ ክርስቲያኖች ደግሞ አልሐምዱሊላህ ነው የሚሉት። እና በቃ የኢትዮጵያ ክርስቲያንም ምግብህን በልተህ እንትን ስትል አልሐምዱሊላህ ማለት አለብህ ስትጨርስ። የለም ተለማመዱ፣ ከአሁኑ ተለማመዱት። እየተቀየረ ነው ዘመኑ እየተለወጠ ነው። በእውነት ቀልድ ይመስላችኋል እንዴ እናንተ? መጽሐፍ ቅዱስ በግሪክ ሲነበብ ሌላ ትርጉም ነው ያለው፣ ሌላ ጉድ ነው ያለው። እኔ ከኢትዮጵያ ሲወጣ እኔ ጋር የማይወጣ አምላክ ስምን አላምንበትም፣ አልቀበልበትም። ኢትዮጵያን ትቼው እኮ ነው የምወጣው። እግዚአብሔርን እኔ ጋር አይወጣም፣ ፓስፖርት ያስፈልገዋል። እግዚአብሔር ብል ምን ማለት ነው እግዚአብሔር ይለኛል። አሁን አንድ የራሻ ኦርቶዶክስ እግዚአብሔር ብለው ምንድን ነው እግዚአብሔር ይለኛል። ምን ማለት ነው ይለኛል። እንዴ የሀገር ገዢ ማለት እኮ ነው ብለው እንዴ እብድ ነው ይለኛል። አምላክ የሚባለው አምላክ የሀገር ገዢ ይለዋል እንዴ? የሀገር ገዢማ ፑቲን ነው ይለኛል። እና መንቃት አለባችሁ፣ መሰልጠን መለወጥ አለባችሁ፣ ማንበብ አለባችሁ፣ ማገለባበጥ አለባችሁ፣ ብዙ ታሪክን ማየት አለባችሁ፣ መመለስ አለባችሁ ወደኋላ። እናንተ እንትን ምንድን ነው ትል አምራቾች ያመረቷቸው ትሎች ናቸው። እናንተ እኮ ለነገሩ የሚሳደብ ሰው ካለ ቀንድሉት፣ ምንም ህይወት የለውም። Block አድርጉ። ተሳዳቢ ሰው፣ ሃይማኖት የሚሳደብ ሰው የትኛው ሃይማኖት። ለማንኛውም ይሄ ይመስላል። የኔ ሐዋርያ ምን እናድርግ? ከታች የባቢሎ ሐዋርያ የሚል።
ባቢ ሰላም፣ እንዴት ነህ?
ሰላም ብያለሁ። እንዴት ነህ?
አለሁልህ።
ሰላም ነው።
ሰላም ነው ባቢ።
እንዴት ነህ? 665 ነህ?
አዎ የአንተ ደቀ መዝሙር ነኝ ባቢ።
በማን እንትን ነው በማን በኩል ነው ምስክርነት የሰጠው?
ረስተኸኝ ነው ባቢ።
ምስክርነቱ እኔ እንትን አድርጌ ያለው።
ወደ ተመችቶኝ ነው ባቢ የገቡት የአንተ ደቀ መዝሙር መሆን የፈለኩት።
አይ ጥሩ ነው ጥሩ ነው፣ ችግር የለውም። እሺ እንደዛ ከሆነ
ምስክርነት አልሰጡም።
እሺ ችግር የለውም። የሆነ ሰዓት ላይ ትሰጣለህ። ጥቁር ዶሮ ይዘህ መምጣት አለብህ። ዶሮዋን አርደን ነው ምስክርነት የምትሰጠው አንተ።
ባቢ ስራ ይፍረስ እንዴ!
ምን ነው?
እንደዚህ አይነት ነገር ባትል ደስ ይለኛል።
ለምን? ህዝቡ ምንድን ነው ህዝቡ በቃ እንደዚህ አይነት ነገር ሲሰማ አያችሁ አያችሁ ይላል። ምንድን ነው እነዚህ እኮ በቃ የጥልቁ መንፈስ አራማጆች ናቸው። ጥቁር ዶሮ ይላሉ እንዴ? አይን ምልክት አላቸው እኮ bio ላይ እኮ ያለው እኮ አይን ምልክት አለ እኮ እና ጥልቁ መንፈስ አራማጆች ናቸው ምናምን ይላል። ገባሽ? እንደዚህ እያልሽ ነው የምትጫወችበት። ዝም ብለን እነሱ እንትን በማይላቸው እንትን የራሳችንን ትርጉም እየሰጠን ነው የምናጨልላቸው እነዚህ ሰዎች። አልተግባባንም፣ ችግሩ አልተገናኘንም እኮ ከባዱ ነገር። እና ኢማም አሊ ሰላም ብለናል። እንዴት ኖት?
እንዴት ናችሁ? ሰላም ናችሁ?
አለን አለን፣ ሰላም ኖት?
ደህና ነን አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። እኔም አንዲት ሀሳብ አለችኝና በመጀመሪያ ጥቆማ አለኝ። ምንድነው ጥቆማዬ? ብዙ ጊዜ የሰው ልጅ ያው ለራሱ ጠበቃ ነው። ራሱን ይወዳል፣ ራሱን ያከብራል።
የሚያስከብረውን ስራ አይሰራም እንጂ የሰው ልጅ ራሱን ያከብራል። ግን ራሱን ከማክበሩ ጋር ራሱን የሚጥለው ራሱን የሚያዋርደው የሰው ልጅ ራሱ ነው። ከዚህ አንጻር ትውልዱ ይንቃ፣ ይለወጥ፣ ጮሌ ይሁን ብስል ይሁን ብልህ ይሁን የሚለውን ብዙ ትችት ባይበዛበት፣ ያው ሀሳቤ ትረዳኛለህ ብዬ አስባለሁ። አዳምጣለሁ እኔና ሰዎች ድርጊታቸው አናዶ ወይም አሳፋሪ ሆኖ ሲወቀሱ የበለጠ የሚባለውን ነገር ከመስማት ይልቅ ለዛ ምላሽ ለመስጠት እንዳይሮጡ እንዲሁ ልክ እንደ ባለ ጤና ባለሙያ ሰው አስታሞ አልቅሶ ዝቅ ብሎ አሳዛኝ ነው ያለንበት ነገር አሳፋሪ ነው በሚል እንዲህ ከልመና ጋር የተቀላቀለ ሀሳብ ቢቀርብ ጥሩ ነው ብዬ አስባለሁ። ይሄ ጥቆማዬ ነው። ምኞቴና ፍላጎቴ ሀገራችን ላይ በብዙ መልኩ ሰዎች ከአካባቢ አካባቢ ስንሄድ ስናይ የተለያዩ ነገሮችን እናደንቃለን። ምግብ ልናደንቅ እንችላለን። አለባበስ ልናደንቅ እንችላለን። የተለያዩ ነገሮችን ይሄ የዚህን ያክል ለሃይማኖት ቦታ አልተሰጠም። አንድ ቦታ ተቀምጠን አንድ ቦታ ኑረን አንድ ሀገር ላይ በተለያዩ መንገዶች እያለህ ሰዎች ራሳቸውን ለማንገስ ሌሎቹን ማርከስ አለባቸው። እንዲህ አይነት ነገር መፍረስ አለበት፣ መበተን አለበት። ራሴን የበላይ ለማድረግ የራሴ ማንነት እንዲኖር እኔ ብዬ ለመኖር ሌሎቹን መግፋት የለበትም። የሰው ልጅ ሌሎችን ማርከስ የለበትም። ሌሎችን ማስተማር ይቻላል። መሆንም ያለበት ይህ ነው እና ከጊዜ ጊዜ ፊደል ቆጠረ ስትለው ያልተሻለ፣ እድሜው አስተማረው ስትለው ያልተሻለ፣ ቢያንስ ቢያንስ ድሮ የሆኑ ነገሮች ሳይታወቁ ነበር። አሁን ግን የሚጻፍ አለ፣ የሚነበብ አለ፣ በርካታ ነገሮች ይታያሉ። ማየት ለምን ተሳነው? ምንድን ነው የቸገረው? እና እኔ የምኖረው ለኔ ነው፣ ለኔ ደግሜ አልኖርምና ይሄን ደግሞ ተመልሶ የማይገኘውን ህይወቴን እንዴት አድርጌ ነው በቁም ነገር አሳልፌ መሄድ ያለብኝ የሚል ትውልድ ለማፍራት ይህንን ሀሳብ መሬት ላይ እንዲኖር ሁላችንም መስራት አለብን ለማለት ፈልጌ ነው። አመሰግናለሁ።
በጣም እናመሰግናለን። የተቀደሰ ሀሳብ ነው። የማይጎረብጥ ለስለስ ያለ የሚጣፍጥ ምክር ነው። በትህትና የተሞላ እንደዚህ አይነት ነገር እኮ ነው። አሁን ለምሳሌ ከሚወቀሱ አንዱ ስለሆኑ እርሶ እኛ ጋር ምንድን ነው ጥምረት አድርገው ክርስትናን ያሳድባሉ፣ የኢስላም አስተማሪዎች ምናምን ምናምን ይባላል እና አሁን አይምሮ ላለው ሰው ለሚሰማ ሰው እኔ ይረዳል ምን እንደሆነ፣ ምን እንደምትሉ፣ እንዴት ሰው እንደምትገስጹ፣ እንዴት ሰው እንደምትመልሱ፣ በትህትና በፍቅር ሰው እንዳይሳደብ፣ ገበያ የሀሳብ ገበያ እንዲሆን፣ ሚዲያው ሀሳብ እንዲሸራሸርበት ለምታደርጉት አስተዋጽኦ አይምሮ ያለው ሰው ይመሰክራል። ሌላ ስም ለሚሰጡ ሰዎች የሚከተል ሰው ደግሞ አለ። አሁን በቃ እንደዚህ አይነት ነገር እኮ ነው። እኔ ችግር የለብኝም። እንደዚህ አይነት በትህትና ምክር የሚለግስ ሰው ካለ ከየትኛውም ሃይማኖት ይሁን ሃይማኖት እንኳን ባይኖረው እኔ እቀበላለሁ፣ ገሰጻለሁ። ምንም ችግር የለብኝም። ችግር የለብኝም። የሚጠቅም እንጂ የሚጎዳ ነገር ሰው እስካልወጣው እኔ የመስማት የመመከር ምንም ችግር የለብኝም፣ እቀበለዋለሁ። በፍቅር በትህትና ነው የምቀበለው። እና በቃ ይሄ ነው ይሄ ነው። እንደዚህ አይነት ሰዎች እኛ ባናከብር፣ ከእንደዚህ አይነት ምክር ከሚለግሱ ሰዎች፣ ከእንደዚህ አይነት በትህትና ገብተው በፍቅር በትህትና እንትን እኮ አንመጣጠንም እኮ፣ ችግር እኮ ከኛ የበለጡ ናቸው። እኛ እድል ሰጥተናቸው እኛን ጠብቀው ደግሞ እኔ ጨርሻለሁ፣ አመሰግናለሁ፣ እድል ስለተሰጠኝ እኮ ማለት የለባቸውም እኮ ሁላ። እኛንን ዝም ማለት ያለብን እኮ ሁላ። እንደዛ ከሆነ ትልልቅ ሰዎች ናቸው። በተመክሮም በእውቀትም በብዙ ነገር። ስለዚህ ለእንደዚህ አይነት ትህትና ላለው ሰው ክብር ካልሰጠን እኛ ሰው አይደለንም ማለት ነው ባጭሩ። እና ዘገምተኛው ትውልድ ምንም የምታመጡት ነገር የለም ነው ባጭሩ። በቃ እኛ የሚጠቅመንን የሚጎዳንን ለይተን እናውቃለን። ይህን ይመስላል። አይ ዛህራ፣ አይ ዛህራ፣ ምን ልትሆኚ ነው?
ምን ነው?
ጨርሰሽ መጣሽ?
አይ እንትን comment ኡን ዘግቼው እየከፈቱ እምቢ ብሎ ነበር። አሁን አይከፍትም እና እያስተማረ ነው። በዛኛው ስልክ እየቀዳሁ በዚህ መጣ።
እሺ።
እሺ።
የምትይን ነገር አለ? እ?
ጥያቄ ያላችሁ ወይ?
አለን።
እሺ ቀጥል።
ልጠይቅሽ?
አዎ።
ብርሃን ይታያል?
ኧረ ጉድ! የትኛው ብርሃን? ብርሃን በጣም ብዙ አይነት ብርሃን አለ።
ለምሳሌ?
ምሳሌ ፀሐይ ብርሃን ናት።
ፀሐይ ብርሃን ነች እንዴ ወይስ ብርሃን ትሰጣለች?
ፀሐይ ብርሃን ናት እንጂ ራሷ።
No፣ ብርሃን አይደለችም። ፀሐይ ብርሃን ትሰጣለች እንጂ ብርሃን አይደለችም።
የፀሐይ ብርሃን የላትም
እኮ። ፀሐይ ብርሃን ትሰጣለች እንጂ ብርሃን አይደለችም ነው።
እኮ። የፀሐይ ብርሃን አላት እኮ አይደለ? ብርሃን አላት።
እኮ። ያ እሷ የምትሰጠው ብርሃን ነው የምለው እንጂ እሷ ብርሃን ሳትሆን ብርሃን ትሰጣለች።
እሺ ይሆንልህ። ሁለተኛ ደግሞ እንትን ማብራት ራሱ ብርሃን ነው፣ ብርሃን አለው። ተጨማሪ በእንትን ደግሞ በአስተምሮት ደረጃ ወይም ደግሞ በቁርአን ከመጣህ ደግሞ ቁርአን ራሱ ብርሃን ነው።
ብርሃን ይታያል ወይ ነው ጥያቄ አሁን።
አዎ ይታያል። ለምሳሌ አሁን እኔ ከቤቴ ያለውን መብራት እያየሁት ነው። ጥያቄ
መብራቱን?
አዎ ይታያል። ይሄ
እ?
አዎ ከቤታችን ያለው ብርሃን ይታያል። ቆይ አንተ ጥያቄ ምንድን ነው? ደህንነት ያለ ጥያቄ ጠይቀኝ።
No፣ እንዴ ቀላል መሰለሽ እንዴ ጥያቄ? ብርሃን ይታያል አልሽ አይደለም? ብርሃን አይደለም የሚታየው። ብርሃን ስላለ በብርሃን የሚታይ ነገር ነው እያየሽ ያለሽው እንጂ ብርሃን አይደለም እያየሽ ያለሽው።
ኧረ መብራቱን ራሱ እኮ መመልከት ትችላለህ። ብርሃኑን ራሱ።
ምኑን?
የመብራቱን ብርሃን ማየት አትችልም?
ብርሃኑ አትችይም።
እንዴት?
የምታዩ ብርሃን ሲኖር ምንድን ነው የምታዩ? በብርሃን የሚታይ ነገር አለ። አሁን ለምሳሌ ቤት ውስጥ ነሽ አይደል? ቤት ውስጥ ብርሃን አለ። ስለዚህ በብርሃኑ ውጤት ቤቱን እያየሽው ነው።
ራሱ ብርሃኑን እኮ ታየዋለህ። አይታይም እንዴ? መብራቱ አይታይህም አንተ?
የትኛው መብራት?
ራሱ ለምሳሌ ብርሃኑ ራሱ
የትኛው መብራት? አይደለም።
እንዳልከው
አሁን ለምሳሌ ፀሐይ አለች አለች። አሁን ለምሳሌ ፀሐይ አለች። ፀሐይ ትታያለች እና ብርሃን ይታያል ከሆነ አይገናኝም። ምክንያቱም ፀሐይ ማለት ብርሃን ነው የምትሰጠው እንጂ ብርሃን አይደለችም። ያ መብራትም አንቺ የምትይው መብራትም ብርሃን ይሰጣል እንጂ ራሱ ብርሃን አይደለም።
ፀሐይን እኮ እናያታለን፣ ግን ማካበብ አትችልም ነው እንጂ ፀሐይን አካበህ ማየት አትችልም። ምክንያቱም
እኮ ፀሐይ እኮ ብርሃን አይደለችም። ብርሃን ትሰጣለች እንጂ እኮ ብርሃን አይደለችም ብለን ተስማምተናል።
እሺ ብርሃን ምንድን ነው? እሺ ብርሃን ፀሐይ ካልሆነ፣ ማብራት ካልሆነ፣ እነሱ እያየን አላያችሁም ብለህ የምታግደን ከሆነ እና አልገባኝም።
ተመስገን። አልገባኝም የምትይው ጥያቄ ከጠየቅኩሽ በቃ በቂ ነው። በእውነት እንዴ ከአሁን በኋላ ሁለተኛ ጥያቄ ያለው ሰው ብለሽ እንዳትጠይቂ። Guys በመጣች ቁጥር እኮ ነው ጥያቄ ያለው ሰው አለ ትላለች ከታች እ? ከዛ የለንም ነው መልሳችን። እየደጋገመች ነው በቃ ትመጣለች። ጥያቄ ያለው ሰው አለ። እንደዚህ አይነት ጥያቄዎችን ነው የምጠይቀው ከአሁን በኋላ ማለት ነው። ዛህራይ፣ ለማንኛውም ቀጥይ፣ የምትይን ነገር ካለ እንደ እህት እንደ ምክር የምትለግሽኝ ነገር ካለ እንሰማለን።
እሺ አለች፣ በነገራችን ላይ ማሄ አለች። የኦፓል ምንድን ነው? የኦፓል
እየበላሁ ነው። ቆይ ቆይ።
አሪዮስ አለ። ጥያቄ ካላችሁ ቀጥሎኝም ባቢሎንን ተውት። ባቢሎን ሊያወዛግበኝ ነው የፈለገው። እሺ አሁን ከስር እኮ የምትስቁት እኔ እናንተም እኮ እንደኔ አልገባችሁም።
አይ እሱ ሳይሆን የኔ እርኩስነት ነው የሚያሰቃቸው እነሱ።
አሁን እነሱ ገብቷቸውን አሁን አንተ ያልከው
አይ ገብቷቸው ሳይሆን አብዛኛው ጊዜ እኔ ምን አደርጋለሁ መሰለሽ ይጨንቀኝና እንደዚህ አይነት ጥያቄዎችን ነው የምጠይቀው። ገባሽ? ምንም አማራጭ የለኝማ። አብዛኛው ጊዜ ጠይቃቸዋለሁ እና አንዳንድ ሰዎች እስክንቀጠቀጡ ነው እንትን የማደርጋቸው። እኔ ደግሞ ሰው በጥያቄ ሲታነቅ እንዴት ደስ እንደሚለኝ ቅድስት ዛህራ፣ በእውነት በጥፊ ከምለው በጥያቄ ባንቀው ደስ ይለኛል። ሲጨናነቅ ምናምን ሳይ በቃ ደስ ይለኛል።
ይሄ ጥሩ አይደለም እኮ።
እሱማ
ይሁንልህ። እሺ እሺ። ማሂ ምግብ እየበላሁ ነው አለች። በቃ አንዳንድ ነገር ልንገራችሁ።
አዎ ልተኛ ስለሆነ አሳጠረች፣ ችግር የለውም።
መርሀባ። እሺ እዚህ ያላችሁ በሙሉ ሁላችሁም ያኔ ሙስሊም አላችሁ፣ ክርስቲያን አላችሁ፣ Atheist አላችሁ፣ ሌላ ሃይማኖት ተከታይ ምንድን ነው የሚባለው? ሌላም ሌላም ብዙ አይነት ሃይማኖት ተከታይ አላችሁ እና እዚህ ምድር ላይ ዝም ብለን አልተፈጠርንም። እሺ ልታውቁት የሚገባው ነገር እዚህ ምድር ላይ ዝም ብለን አልተፈጠርንም አይደለንም። እኛ የተከበረው ያለ ሱብሃነሁ ወተዓላ ያከበረው ፍጡር ቢኖር እዚህ ምድር ላይ የሰው ልጅ ነው። Still የሰው ልጅ አላህን ከታዘዘ ከመልአክ ይበልጣል። ጠይብ የሰው ልጅ ከሌላው ፍጡር አበለጥኩት ነው የሚለው አምላክ አላህ ሱብሃነሁ ወተዓላ። ወለቀድ ከረምና በኒ አደም፣ የአደምን ልጅ ከሌላው ፍጡር አበለጥኩት ነው የሚለው። የበለጥን ፍጡር ነን። እዚህ ምድር ላይ በጣም ውብ ፍጡር ካለ ሰው ነው። አላህ ሱብሃነሁ ወተዓላ ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ይላል። የሰው ልጅ በአማረ አቋም ፈጠርኩት ይላል። በቃ ውብ ፍጡር፣ በጣም የሚያምር ፍጡር ካለ እዚህ ምድር ላይ የሰው ልጅ ነው። እና እንደዚህ አስቦ የፈጠረን ውብ አድርጎ የምናስብ የምናሰላስል ይህን ምድር የምንገዛ ይህን በቃ አለ አይደል በጣም ብዙ እንትኖችን አይታችሁ ቤቶችን ምናምን እንደዚህ አድርገን እንድንሰራ ያደረገን፣ አእምሯችን እንድንጠቀም ያደረገን፣ አእምሯችንን ተጠቅመን ምድርን ራሱ እንድናሳምራት ያደረገን ማን ነው? አላህ ሱብሓነሁ ወተዓላ ነው። ይቺ ምድር የፈጠራት ለማን ነው? ለእኛ ነው። ይቺ ምድር ያኔ ውብ አድርጎ የፈጠረልን ያኔ ሀያቱ ዱንያን የዱንያን ህይወት የፈጠረልን ለእኛ ነው። ለዛ ነው እኛ የተፈጠርነው ለምንድን ነው? እኛ የተፈጠርንበት ደግሞ አላማ አለ። እዚህ ምድር ላይ ዝም ብለን አልመጣንም። Still እንደነገርኳችሁ እንኳን አይደለም እኛ እንስሳ ዝም ብሎ አልመጣም። ትል ዝም ብሎ አልመጣም። ከሁሉም እንስሳ ከሁሉም እንትኖች ይሄ ፍጥረታቶች የመጨረሻና ዝቅተኛ ብለን የምናስበው ትል ነው አይደለ? እዚህ ምድር ላይ ትል ዝም ብሎ አልመጣም። እዚህ ምድር ላይ ትል ለምሳሌ ትል ከሌለ ሰው አይኖርም። ታውቃላችሁ? ትል ከሌለ ሰው አይኖርም። ሰው ቢሌለ ግን ትል ይኖራል፣ ዓለም ይኖራል። ምክንያቱም ትል ምንድን ነው ስራው ከተባለ አፈር አምራች ነው። አፈር የሚያመርት ነው። ገብቷችኋል? እንግዲህ ትል ዝም ብሎ ካልተፈጠረ እኛ የሰው ልጆች ዝም ብለን ተፈጥረናል ወይ ነው? እንደዚህ ውብ ከሌላው ፍጡር የተዋበ ፍጡር እንዴት ነው ዝም ብሎ የሚፈጠረው? የተፈጠራችሁበት ዓላማ ምንድን ነው የሚለውን ነገር በተለይ ሌላ ሃይማኖት ተከታዮች ልታስቡበት ይገባል። ለምንድን ነው የተፈጠራችሁት? እንግዲህ ይህንን መልስ ከእስልምና ውጭ የትም አታገኙትም። እስልምና ላይ ብቻ ነው ይህ መልስ በትክክለኛ ቁጭ ብሎ የተገኘው ማለት ነው። እና አምላካችን አላህ ሱብሓነሁ ወተዓላ ሱረት ዛሪያት ላይ ምን ይላል? ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን፣ ሰውንም ጅንንም የፈጠርኩት እኔም በብቸኝነት እንዳመልኩኝ ነው አለ። ስለዚህ እኛ የተፈጠርንበት ዋና ዓላማ ምንድን ነው? አላህን በብቸኝነት ልንገዛ ነው እንጂ ልንበላ ልንጠጣ ምናምን አይደል። ይሄ ሰበብ ነው። በቃ ምድር ላይ እንድንኖር ሰበብ ነው። ለምን አላህን እንድንገዛ እንዳደርገን የምናደርገው ሰበብ ነው እንጂ በልተን ጠጥተን ወልደን ከዛ በኋላ ተምረን ምናምን እንደዚህ ልንሞት አይደለም። የተፈጠርንበት ዓላማ አላህን ልንገዛ ነው። በእነዚህ አሁን በምናደርጋቸው ነገራቶች አላህን እንገዛበታለን። ለምሳሌ አንድ ሰው ሲወልድ ለአላህ ስብሐነ ወተዓላ ልጆችን ያኔ ጥሩ ጥሩ ልጆችን አፍርቶ ዒልምን አስተምሮ ለዚህ ኡማ ለዚህ ትውልድ እንዲያስተምሩ ሊያደርግ ለምሳሌ በዛ አምልኮ ማድረግ ይችላል። ግልጽ ነው። አላህን እንዲገዛ ነው ዋና ዓላማው። ግን የተፈጠረው እነዚህን ነገራቶች በነገራችን ላይ ማን ያደርጋል? እንስሳ ያደርጋል። ለምሳሌ እንስሳ እንደ ማንኛውም እኛ እንደምንበላው ይበላል፣ እኛ እንደምንጠጣው ይጠጣል፣ እኛ እንደምንኖረው ይኖራል፣ እኛ ምግብ እንደምናዘጋጀው ምግቡን ያዘጋጃል፣ ምግቡን ይፈልጋል፣ ይበላል። እንደ ማንኛውም ገብቷችኋል። እኛ ከእንስሳ ለየት የምንልበት አንደኛ የተፈጠርንበት ዓላማ አለ። የተፈጠርንበት ዓላማ ተነግሮናል። አቅል አለን፣ መናገር እንችላለን፣ ቋንቋ አለን፣ መግባባት እንችላለን። ግልጽ ነው። እርስ በርሳችን ተግባብተን ብዙ ነገራቶችን መቀየር መስራት የምንችል ፍጡር ነን። ማገናዘብ እንችላለን። ግልጽ ነው። ከዛ ደግሞ የተፈጠርንበትን ዓላማ አውቀን እና አስተንትነን ተግብረን የምንኖር አይነት ሰዎች ነን። ዝም ብለን አይደለም የተፈጠርነው ማለት ነው። ስለዚህ የተፈጠራችሁበት እንደው ዝም ብላችሁ እዚህ ምድር ላይ